ተመልካቾቻችን እንደምን ሰነበታችሁ፣ እንደምን ዋላችሁ። ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ ጊዜ ብዙ አጀንዳዎችን ሲያቀርብ ኖሯል። እንዲሁም ደግሞ የትግል አቅጣጫዎችን ሲመራ የቆየ ድምፅ ነው። Subscribe እና share በማድረግ እገዛችሁን እንደ በፊቱ እገዛችሁን እንድታደርጉልን በትህትና እንጠይቃለን። ዛሬ እንግዲህ ለየት ባለ መልኩ የብልጽግና ጉባኤ በተመለከተ ለየት ባለመልኩ ዶክተር አብይ የተነጋገረበትን ዋና ዋና ነጥቦች የሚለውን አውጥተን እንነጋገራለን። እናንተም subscribe እና share በማድረግ እንድትከታተሉን በትህትና እንጠይቃለን። ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ የዘወትር ተንታኛችን እንዲሁም ለ30 ዓመት እግር በእግር እየሄደ ወያኔንም ሆነ የብልጽግናውን መንግስት ሲታገል የኖረ ወንድማችን ነው። ዛሬ ዶክተር አብይ በተናገረው ላይ ነጥብ ነጥቡ ላይ እየተነጋገርን እንሄዳለን። የብልጽግና ጉባኤ አመሰራረትና ዓላማው በሚል እንሄዳለን። የዛሬ ርዕሳችን አዎ ሁለቱ የሚጮሁት እንቁራሪቶች ነን አዎ በሚል ነው ይዘን የመጣነው አጀንዳና ርዕስ እንንቀሳቀሳለን ማለት ነው። ዛሬ subscribe እና share በማድረግ እንድታግዙን በትህትና እንጠይቃለን። ወንድሜ አስፋው እንደምን ሰነበትክ? እንዲሁም ይቅርታ በቴክኒክ የሚያግዘን ወንድማችን በረከት ከጎናችን አለ። እንዲሁም ደግሞ እኔ ወንድማችሁ ተሻለ ከበደ የዘወትር አገልጋያችሁ ነኝ። እንዲሁም በአሸባሪነት ከዚህ በፊት ተፈርጄ የነበርኩ ነኝ። በተለያየ ሚዲያ ላይ ወጥቼ ራሴን የገለጽኩበት ሁኔታ አለ። ወደፊትም ደግሞ በኢትዮጵያነት ድምፅ ገብቼ ስለ ራሴ ምንነት ምገልጽ ይሆናል። Subscribe እና share በማድረግ እንድታግዙ በትህትና አመሰግናለሁ። ወንድሜ አስፋው እንደምን ሰነበትክ? እንደምን አለ? ከጥቁር አንበሳ ብሔራዊ ንቅናቄ እንደምን ሰነበት?
ሰላም ነህ?
እግዚአብሔር ይመስገን አስፋው ሰላም።
ታዲያስ ተሻለ እንደምን ነህ? ሰላም ነው ወይ? እንደምን በረከት ሰላም ናችሁ?
እግዚአብሔር
እንዴት ናችሁ? ሰላም ናችሁ? ድምጼ ይሰማል?
እግዚአብሔር ይመስገን አለን፣ ሰላም ነን። እንግዲህ ይሰማ ሁለቱ እንቁራሪቶች እኛ ነን በሚል ርዕስ ነው የመጣ ነው ዛሬ። ዶክተር አብይ ውስጥ ከተናገረው ውስጥ ርዕስ ወስደን ነው የመጣ ነው። እንግዲህ አንድ በአንድ ጥያቄዎች እናደርጋለን። ጥያቄዎችን አነሳልሃለሁ፣ ምላሽ ትሰጣለህ ማለት ነው። እንግዲህ ዶክተር አብይ በተለያየ ጊዜ የገባ የነገረው ንግግር ላይ ኢትዮጵያነት ድምፅ ላይ ሰርተናል። እንዲሁም ደግሞ በአድዋ በዓል ላይ ባለፈውም ሰርተናል። የአዲስ አበባዎች ስለ አዲስ አበባ ወንድሞቻችን ወገኖቻችን ሁሉ የተናገርንበት እንድምታ አለ። ዛሬ ላይ ነው የመጣ ነው። እሺ አስፋው፣ የመጀመሪያ ጥያቄ የማደርግልህ እንግዲህ ብልጽግና ፓርቲ በቅርቡ ያካሄደው አንደኛ ጠቅላላ ጉባኤ የአብይ አህመድ መንግስት የብልጽግና ፓርቲ ለብርቱካን ሚደቅሳ ምርጫ ቦርድ ለዓለምም ማህበረሰብ ያስተላለፈው እንድምታ ምንድን ነው ትላለህ? ወደ ዋናው ጉዳያችን ሄድና አጠር ባለ መልኩ ለኢትዮጵያ ሕዝብ ግልጽ በሆነ መልኩ እንድታቀርብላቸው በትህትና እጠይቃለሁ። Subscribe ም share እያደረጉ እነሱ ያግዙናል። ወንድሞቻችን በተለያየ ሀገር አመሰግናለሁ። ይሄ እንግዲህ ለዓለም ሕዝብ ያስተላለፈው ነገር አለ ብለህ ታስባለህ? እንዲሁም ለምርጫ ቦርድ ያስተላለፈው ነገር አለ ብለህ ታስባለህ? አመሰግናለሁ። ከዚህ ብንነሳ።
አዎ በጣም ትልቅ መልእክት ነው የሚያስተላልፈው የብልጽግና ፓርቲ የመጀመሪያ መስራች ጉባኤውን ማለት ነው። መስራች ወይንም አንደኛ ጉባኤውን አካሂዷል። እኛ ቀደም ብለን የብልጽግና ፓርቲ የሚባለው ስብስብ ህገወጥ ነው፣ በምርጫ ቦርድ መወዳደር የሌለበት፣ ለምርጫ መወዳደር የሌለበትና መሰረዝ የነበረበት ፓርቲ ነው ብለን ሀ ብለን በግልጽ ከመጀመሪያው ጀምረን የአንድ ፓርቲ አደረጃጀት መስፈርቶችንና በሀገሪቱ የምርጫ ቦርድ ጽህፈት ቤት የተቀመጠውን የፓርቲ አደረጃጀት ስነ ምግባርና ደንብን ተከትለን ስናሳውቅና ለህዝቡም ስንቀሰቅስ ለፖለቲካ ፓርቲዎችም ስንናገር ነበር። ስለዚህ ብልጽግና ፓርቲ የሚባለው እንኳን መንግስት ሆኖ ሀገር መምራት ቀርቶ ፓርቲ ፓርቲ ሆኖ የፓርቲ አደረጃጀትን ተከትሎ ያልመጣ ፓርቲ በመሆኑ በምርጫው ሂደት ውስጥ disqualified መደረግ አለበት ብለን የዛሬ አንድ አመት አካባቢ ምርጫው ሊጀመር አካባቢ የምርጫ campaign በሚጀመርበት ሰዓት ተናግረን ነበር። እነ እስክንድር ነጋን በታሰሩበት ሰዓት ማለት ነው። የእነ እስክንድር ነጋ ጠበቃ እነ እስክንድርን ማስፈታት ብቻ ሳይሆን እነ እስክንድር ለእጩነት እንዲወዳደሩ ማድረግ ብቻ ሳይሆን እባክህ ጠበቃ ሄኖክ ብትችል ብልጽግና ፓርቲ disqualified ይደረግ፣ ህገወጥ ነው፣ ፓርቲ ሆኖ ሊወዳደር የሚያስችለው መሰረት የለውም፣ ጉባኤ ያላካሄደ፣ በአየር ላይ የተንሳፈፈ፣ መተዳደሪያ ደንብ የሌለው፣ የማይታወቅ፣ በብርቱካን ገጸ በረከትነት ሰርተፍኬት የተሰጠው ነው ብለን ብርቱካን ሚደቅሳን በራሷ ከተቀመጠችበት ከመጣችበት ዓላማ አኳያ ከህዝብ ካላት ተቀባይነትና ከተጣለባት አደራ አኳያ የማይመጥን ስራ እየሰራች ነው፣ ትክክል አይደለም ብለን ስንናገር የነበረውን ነገር ዛሬ በገሃድ መጥቶ መንግስት ከሆነ በኋላ ፓርቲ የሆነ ፓርቲ ማለት ነው። መንግስት ሆኖ ከመንግስትነት ወደ ፓርቲነት የኢትዮጵያ የፖለቲካ ስርዓት እንግዲህ አብይ የመጣበት ስርዓት ህገ መንግስት ያለው ለ30 ዓመት የተገነባ ተቋማት ነበሩ። ተቋማቱን ለራሳቸው እንደፈለገ የሚሸቅጡበትና የሚጠቀሙባቸው የምርጫ ቦርድ፣ መከላከያ፣ ፍርድ ቤት፣ እነዚህ በሙሉ civil organization ኦቹ በሙሉ civil service ተቋማቱ በሙሉ system ኦቹ ባሉበት ውስጥ የመጣ ህገ መንግስት እየሰራ ባለበት ሀገር ውስጥ የመጣ ፓርቲ ሆኖ ነገር ግን ፓርቲ ሳይሆን በትክክል ሳይመዘገብ መስፈርት ሳያሟላ መንግስት የሆነ በጨበጣ ሀገሪቷን የመራ ፓርቲ ይኸው ብለነው ብለነው መጨረሻ ላይ ግን በዚህ መልክ መቀጠል የማይችልበት በመሆኑ ዛሬ ተመልሶ መንግስት ከሆነ በኋላ ፓርቲ የሆነ ማለት ነው። መንግስት ከሆነ በኋላ ፓርቲ የሆነ ፓርቲ ነው ዛሬ ራሱን አጋልጦ መስራች ጉባኤውን በማካሄድ ትላንት ብርቱካን ሚደቅሳንም በግልጽ ያዋረደበት ከተሰጣት ኃላፊነት አኳያ የቁም ሞት ሞተች ብለን ልንናገር በሚያስችል መልኩ ምስክር የሰጠ ማለት ነው የምርጫ ፕሮስፐሪቲ ፓርቲ ያካሄደው ጉባኤ። ስለዚህ ቀደም ብለን የጮህንበት ነገር የተሳሳተ ነው ያልነውን ነገር ያረጋገጠልን ለዓለም ማህበረሰብም በለው ለማንኛውም ፕሮስፐሪቲ ፓርቲ አብይ አህመድ እንደሚደነፋው ታላቅ ፓርቲ ነው፣ 11 ሚሊዮን ተከታዮች ያሉት ነው፣ በአፍሪካ በዓለም ምናምን ብሎ እንደሚያወራለት ሳይሆን ሲገርፉት ሲከፍቱት ባዶ ገለባ የሆነ በፓርቲነት እንኳን ለመደረጃጀት እውቀትና መሰረት የሌለው ፓርቲ መንግስት ከሆነ መንግስትና ስርዓት ባለበት ሂደት ውስጥ ህጋዊ ፓርቲዎች እንደነ ኤዴፓ በስነ ስርዓት ተዋቅረው የፓርቲ ፕሮግራም ኖሯቸው በህግ የተመዘገቡ ፓርቲዎችን ብርቱካን ሚደቅሳ ስትሰርዝ ከርማ ይሄንን ግን ህገወጥ የሆነውን ፓርቲ ደግሞ ሰርተፍኬት ሰጥተው በዚህ ሁኔታ ውስጥ ተወዳድሮ አሸንፊያለሁ ብሎ መንግስት ከሆነ በኋላ ዛሬ እንደገና ፓርቲ ለመሆን መስራች ጉባኤውን ያካሄደ የምስራች ያለን ፓርቲ ሆኖ መገኘቱ ነው። ለዓለምም የሚያስተላልፈው ለብርቱካን ምርጫ ቦርድን አጠቃላይ ስራቸው የተሳሳተ ግንዛቤያቸውን ለተቀመጡበት ቦታ ኃላፊነት የሌላቸው ወይም በቂ እውቀት የላቸውም ወይንም ደግሞ አስፈልጋ አድርባይ ሆና ከነ መርጋ በቃስና በፊት ሲተች ከነበረው የምርጫ ቦርድ በበለጠ እጥፍ አድርባይ በመሆን ህገወጥ የሆነውን ፓርቲ ህገወጥ ህጋዊ አድርጋ ይሄንን አሁን ኢትዮጵያ ውስጥ ለደረሰው መከራ አጠቃላይ በኢትዮጵያ ውስጥ ለተፈጠረው ችግር በሙሉ አብይ legitimized ሆኖ ህጋዊ መንግስት ሆኖ ምርጥ ህጋዊ ያልሆነ ፓርቲ ህጋዊ ሆኖ የመጣበትና የመንግስትን ስልጣን ተረክቦ ሀገሪቷን የመራበትና ያስተዳደረበትን እድል ያገኘበት ሁኔታ በገሃድ የተጋለጠበት ሁኔታ ነው ምርጫው ያሳየ። በዛ ላይ የተካሄደው ምርጫ እንደምታየው ጉባኤው አሁንም ቢሆን እንደገና ብርቱካን ሚደቅሳ ልዕልና ያላት ስልጣን ያላት ከሆነ ይሄ የተካሄደውን ጉባኤ አሁንም ስርዓት ያልጠበቀ የምርጫ ቦርድ ታዛቢዎች አለ ይላል አብይ አህመድ። እስቲ ምናልባት ያ ቪዲዮ አለ ስለ ምርጫው አብይ ራሱን በራሱ ምርጫ ያካሄደበትን ሁኔታ ምርጫውን የመራበት ራሱ ተመራጭ፣ ራሱ አስመራጭ፣ ራሱ ሀሳብ ሰጪ፣ ለፈለገው ድምጽ የሚሰጥ የፈለገውን የሚያፍንበት እነዚህ ነገሮች እስቲ የሚያሳየውን ነገር በረከት ካለህ በተወሰነ መልኩ ብትለቅልንና ብንወያይበት። አንዱ even ይሄ ጉባኤ እንኳን የተካሄደበት መንገድ የምርጫ ቦርድ በቦታው ቁጭ ብሎ የሚታዘበው ካለ technically ሊወድቅ የሚገባው የአንድ ፓርቲ ሲመሰርት፣ ፕሬዝደንቶቹን ሲመርጥ፣ ስራ አስፈጻሚዎቹን ሲመርጥ፣ ማዕከላዊ ኮሚቴውን ሲያዋቅር ሊከተለው የሚገባውን procedure ያልተከተለ ነው። Even አሁን እንኳን በዚህ ደረጃ ላይ እንኳን ስርዓት የሌለው እዛ ጋር የተቀመጡት የምርጫ ቦርድ የቴክኒክ ሰዎች ናቸው ብዬ አስባለሁ።
በቴሌቪዥኑ አላሳየንም፣ እነማን እንደተቀመጡ ማየት ጓጉቼ ነበረ። ስለዚህ እነዛ ሰዎች ኃላፊነት አለባቸው። አሁን ሪፖርት ለምርጫ ቦርድ ሲያቀርቡ ምርጫ ቦርድ አስመራጩ ፕሬዝደንቱ ራሱ መራጭ ራሱ አስመራጭ የሆነበት ዲሞክራሲያዊ አሰራርን ያልተከተለ ነው። ምክንያቱም በዚህ ሂደት ውስጥ የሄደ ጉባኤ ይሰረዛል፣ ይወድቃል። ብዙ ጊዜ እኛ ጉባኤዎችን አካሂደናል። ጉባኤዎች የተሰረዙበት ምርጫ ቦርድ እውቅና አልሰጠውም ብሎ ያለባቸው ሁኔታዎች አውቃለሁ። በኢትዮጵያ ፖለቲካ ፓርቲ ውስጥ በተሳተፍኩባቸውና ፓርቲ ባቋቋምኩባቸው ሂደት እስቲ እንየው።
አብይ ፕሬዝዳንት እንዲሆን እጩ የቀረበውን ሰከንድ የሚያደርግ ሰው ካለ፣ አብይ ፕሬዝዳንት እንዲሆን እጩ የቀረበውን ሰከንድ የሚያደርግ ሰው ካለ፣ የእሳቸውን ሀሳብ የሚደግፍ ማለት ነው። በእንደዚህ አይደለም፣ በመናገር ነው። እሺ ጥሩ። ሰከንድ የሚያደርግ በርካታ ሰው ስላወጣ ይቅርና አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው።
ይበቃናል። ተመልከት እንግዲህ አብይ አህመድ አገሪቷን የሚመራ ተጽዕኖ ፈጣሪ የሆነ ነኝ ብሎ የሚያምን እንደ መልአክ የተፈራ ለኛ ሳይሆን ለኢትዮጵያ ሕዝብ ሳይሆን ለሱ ለሚያመልኩትና በዛ ውስጥ ለተሰበሰቡ ሰዎች ማለት ነው። እነዚህ ውስጥ ከመሬት ተነስቶ አንተ ተገቢ አይደለህም፣ እስካሁን ያደረገውን እንኳን አገሪቷን 4 ዓመት የመራበትን መንገድ ታይቶ አገሪቷን የደም ምድር ነው ያደረካት፣ የሞት ድግስ ነው ለኢትዮጵያ የደገስከው፣ መከራና ችግር፣ ኢኮኖሚ ግሽበት፣ ህዝቡ በልቶ እንዳይኖር ነው ያደረግከው። አይደለም በልቶ መኖር አንድ ሀገር ሄዶ ልነግድ ብሎ መንቀሳቀስ የማይችልበት ውሎ መግባቱን የሚጠራጠርበትን ሀገር ነው የፈጠርከው። የህግ የበላይነትን ያሳጣህ፣ ህግ የማይከበርበት፣ ማንም የፈለገውን ተነስቶ የሚገልበት፣ በርን አንኳኩቶ ሰው የሚገልበትን ሀገር ነው የፈጠርክልን እና በዚህ ሁኔታ ውስጥ ይህች ሀገር ልትቀጥል አይገባምና ዞር በል ብሎ እሱን አሁን በዚህ ደረጃ ሊናገረው የሚችል ሰው እዚህ ውስጥ አለ? እሱ መድረኩን ይዞ በእርግጠኝነት እንደ አቶ ጸጋ አራጌ አንዴ ገብተዋል በጀግንነት ምን እንደሚያደርጋቸው የሚታወቅ በመሆኑ ለኢትዮጵያ ህዝብ ታሪክ ለመስራት ሲል በዛ ቦታ ላይ እኔ ብሆን አብይን አህመድ አንተ በ4 ዓመት ውስጥ ኢትዮጵያን የከተትክበት አዘቅት፣ ሃይማኖት ነፃነት እንዳይኖር በሃይማኖት ጉዳይ ውስጥ ጣልቃ እየገባ ሰው ሰርቶ እንዳይበላ ተንቀሳቅሶ እንዳይበላ ህግና ስርዓትን አጥፍተህ በኢትዮጵያ ውስጥ ሰው ልጅ ጠለ በነፍስ የሚቅትን አገር በዓለማችን አሰቃቂዋ አገር አድርገህ የፈጠርክበት። ምክንያቱም በአንድ ሀገር ውስጥ ያሉ መከራዎች፣ በደሎች፣ እነዚህ ነገሮች እናት ሴት ሆዷ ተቀዶ ሽሏ የወጣበት፣ በጅምላ ሰዎች ታርዶ የተገደሉበት ሀገር፣ የኑሮ ውድነት ሰው የሚበላበትን አገር ፈጠርክ። መዝናኛና ህንፃዎችን ብቻ በመገንባትና ቢሮ በማሳመር ያነው የምታወራ ህዝቡ ግን በአንጻሩ የሚበላው የሚጠጣበት ያጣበትን ማህበረሰብ የፈጠርክ በመሆኑ አንተ ሀገሪቷን በቀጣይ ወደ ውድቀት ወደ ጦርነት ስለሆነ አይደለም ካንተ የተሻለ ሰው ውስጥ መፈጠር አለበት የሚል ሰው ሊወጣ አይችልም። ይሄን አለ ማለት በራሱ ላይ ገመድ አደረገ ነው። እኔ ግን አንዴ ጀግና ሆኖ የወጣው አቶ ጸጋ ይሄንን ጉዳይ ተቃዋሚ በደረጃ ተናግሮ ቢያስመዘግብ ለኢትዮጵያ ሕዝብ እውነቱ ይሄ ስለሆነ መሬት ላይ ያለው አብይ መሪ ሊሆን የማይችልባቸው ተጨባጭ ነገሮች ዓለም የመሰከረለት በዓለም ላይ የመሰከረለት ኢኮኖሚው ሊተነበረ ያልቻለበት የአገራችን በዓለም ላይ ያልተረጋጋች ተብላ ኢኮኖሚያዊ ሊተነበይላት ያልቻለ አራት ሀገሮች በነ ሶሪያ፣ ሊቢያ በምናምን ውስጥ ጎራ የተከተተችበት ግልጽ መስፈርቶች ሀገር በመራበት ሁኔታ ውስጥ ይሄንን ሸፋፍኖ ማለፍ ተገቢ አልነበረም ብዬ ነው የማምነው። ስለዚህ አብይ መድረኩን የሚያዘው እንደዚህ አይነት አስተሳሰቦች እንዳይራመዱ ለማፈንና ለማስፈራራት በመሆኑ ከመነሻው ጉባኤው የተካሄደበት መንገድ ምርጫ ቦርድ ሊጥለው የሚገባ ራሱ መራጭ ራሱ አስመራጭ የሄደበት መንገድ ተገቢ አልነበረም። ከዛም ባሻገር እንዳልከው ብቻውን ነው የተወዳደረው። አብይ እዚህ ውስጥ በፕሬዝደንትነት የምትጠቁሙ ብሎ ለፕሬዝደንትነት የተጠቆመው አብይ ነው። ራሱን የሚያስጠቆመው ለፕሬዝደንትነት ተብሎ ነው የሲዳማው ሰውዬ ጠቆመው። ከዛ ሰዎች ግን ብትሉ ለምክትል ፕሬዝደንት የተባሉ ነው። እነዚህ ሰዎች ከአብይ ጋር አሁን ማን ተወዳደረ ብትይ አብይ ለፕሬዝደንትነት ነው የተጠቆመው፣ ሌሎቹን ደግሞ ለምክትል ፕሬዝደንትነት ብለው ነው የሚጠቁሟቸው አይታችሁ እንደሆነ። ስለዚህ አብይ ብቻውን ነው የተወዳደረው በዚህ ምርጫ ውስጥ ባለው ሁኔታ ውስጥ ብቻውን ተወዳድሮ ያለፈበት ነው። ሌሎቹ ደግሞ ቀሪዎቹ ሶስቱ ሰዎች ናቸው ለምክትልነት የተወዳደሩት ማለት ነው። አካሄዱ ቢታይ ነው የሚመስለው፣ ምክትል ነው የሚለው። ስለዚህ ይሄ ነው። ሌላው የአማራ ህዝብ የፈለገውን ሰው እንዳይመርጥ፣ ለራሱ የሚያታግለውን ሰው እንዳይመርጥ በ Prosperity ውስጥ ይመጣና የአማራውን ክልል ሰው የሚጠቁመው ሌላኛው ክልል አድርጎ ነው ያለው። ይሄ ሽመልስ አብዲሳ ቀደም ብሎ ፕሮስፐሪቲ ፓርቲን ያቋቋምነው ለራሳችን ነው። አንድም ሰው ከየትኛውም ፓርቲ ውስጥ ቢሆን እኛ ሳናምንበት፣ የኦሮሞ ፕሮስፐሪቲ ፓርቲ ወይንም ኦሮሞማው ሳያምንበት ለስልጣን የሚበቃ ሰው የለም ብሎ ቀደም ብሎ በሚስጥር የተናገረው በተግባር አብይ ሲሰራው ነው ያየነው። የአማራ መሪዎችን እነ ደመቀን መምረጥ ያለበት ደመቀ የሚሰራለት ከሆነ አማራ ክልል ነው ከእሱ ጋር አብሮ ያለው። ቤኒሻንጉል ምን አግብቶት ነው እሱን የሚጠቁመው? አየህ፣ አብይ አህመድ በመጀመሪያ ያዘጋጀውና መጠቆም ያለባቸውን ሰዎች በሌሎች እንዳይጠቆሙ ከክልሉ ውጪ በሆኑ ራሱ በድርጅታዊ አሰራር በሰራቸው ሰዎች አማካኝነት እንዲጠቆሙ ነው ያደረጋቸው የሌሎችንም ድርጅቶች። ስለዚህ እንደዚህ በመሰለ የቴክኒካዊ አካሄድ የተሞላ አብይ አህመድ አካሄድ ተብሎ ስለ አሰራሩ ሲጠየቅ አይቻልም ብሎ ያገደበት ሁኔታዎች በሙሉ ነው የምናየው። እስቲ ያ ቪዲዮ አለ፣ አንድ ሰውዬ ስለ አካሄድ መናገር አለብኝ ብሎ ሲናገር እንደሱ አይደለም፣ ደጋፊ ከሆንክ ድጋፍ፣ ተቃውሞ ከሆነ ተቃውሞህን ብቻ አሰማን ያልኩ ብሎ የአካሄድና የስነ ስርዓት ጥያቄዎችን ያገደበትና ያፈነበትንም ሁኔታ ማየት እንችላለን። በረከት ያ ካለህ ያችን part ማሳየት ትችላለህ። እና በጣም ይሄ ጉባኤ በዚህም ደረጃ እንኳን መጥቶ ትክክል ያልሆነ ችግር ያለበት የምርጫ ቦርድ
እሺ፣ አመሰግናለሁ። ተከበሩ ክቡር ጠቅላይ ሚኒስትር፣ እኔ ተቃውሞ ሳይሆን አስተካክሎ መሄድ ያለበት ነገሮች መናገር ፈልጋለሁ። ይሄ ማለት አንድ
ይቅርታ ይቅርታ ይቅርታ፣ አቶ ተመስገን እጩ እንዲሆኑ አቶ ኡመድ አቅርበዋል። ሰከንድ ያደረጉ ሰዎች አሉ። አሁን የምፈልገው እጩ መሆን የለባቸውም በዚህ በዚህ ምክንያት የሚል ሰው ካለ እድል እሰጣለሁ።
ይሄ ነው እንግዲህ መድረኩን የተቆጣጠረበትና የያዘበት መንገድ አንዲትም ውልጥፍ የምትል ነገር ከመጣች ያንን ነገር መያዝ ነው። ምክንያቱም እጁ ስልጣን ከእጁ ላይ እንዳይወጣ ነው በህልሙም በእውኑም የሚታየው። ያችን እድል ለሌላ አሳልፎ ከሰጠ ስልጣን የሚያመልጠው ነው ይመስል። ለምሳሌ የአካሄድና የስነ ስርዓት ጥያቄ ከተባለ እነዚህ ቅድሚያ ይሰጣሉ። ምንድነው የስነ ስርዓት ጥያቄ ይለዋል። Okay፣ የስነ ስርዓቱ ጥያቄ ተገቢ ያልሆነ ከሆነ ተገቢ አይደለም፣ ስለዚህ መቀጠል እንችላለን። የአካሄድ ጥያቄ okay፣ የአካሄድ ጥያቄ ችግር አለብኝ በአካሄዴ። ከዛ በኋላ የአካሄድ ሰውየው ጥያቄው ይሰማና እውነተኛ የአካሄድ ችግር ከሆነ ቤቱ ያየዋል፣ ይስተካከል ይባላል። አይ የአካሄድ ችግር የለም ከተባለ የአካሄድ ችግር የለም እንቀጥል ነው። አብይ አህመድ ግን ሰውየውን ይቅርታ ብሎ ወደ ሌላ ነገር ነው ያስገባው፣ አፈነው። መድረኩ ታፍኗል። በአጠቃላይ በዚህ መልክ የተቀሸበ በራሱ ውስጥ እንኳን የዲሞክራሲ አስተሳሰብ የሌለው ጉባኤ ይሄንን ጉባኤ ነው አደባባይ አውጥቶ ለዓለም ህዝብና ለአገር በዲሞክራሲያዊ ነው የተመረጥነው ብሎ ሲናገር የምታየው። ስለዚህ እነ አጋር ፓርቲዎችንም ወደ ፕሬዝደንትነት ወደ ምናምን አመጣ የሚላቸውም ነገሮች በሙሉ የውሸት ናቸው። ይልቁን ትላንትና በኢህአዴግ ጊዜ እነዚህ አጋር የሚባሉ ፓርቲዎች የራሳቸው ልዕልና ቤኒሻንጉል በምርጫ ቦርድም ይታወቃል፣ የራሱ ልዕልና አለው። የአፋር የራሱ ልዕልና አለው። ዛሬ ግን አብይ ኑ ብሎ merge ካደረጋቸው በኋላ ምንም ልዕልና የላቸውም። እንደፈለገ ራሱ ገብቶ የሚዋኝበት በፈለገው መልኩ እንትን የሚላቸው፣ ወደ ሀገራቸው ሲሄዱ ግን የአፋር፣ የጋምቤላ፣ የቤኒሻንጉል ፕሮስፐሪቲ ፓርቲ ነን ይላሉ። ያኮ በምርጫ ቦርድ የተመዘገበ የራሳቸው ልዕልና የሌላቸው ናቸው። ስለዚህ በአመራረጡም ሂደት ውስጥ ወደ ምርጫ ትመጣላችሁ፣ በሱ በፈለገው መልኩ የሚፈልገውን አሻንጉሊት ወደ ራሱ ያመጣና አጠገቡ puppet አድርጎ በማስቀመጥ ትላንት አጋር ነበርናችሁ፣ ዛሬ ግን ከኛ ጋር ነው አብራችሁ ይኸው ለምክትል ደረሳችሁ ይላቸዋል። ትላንት ኢህአዴግም ያደርጋቸው የነበረው ኦህዴድን puppet አድርጎ ብአዴንን puppet አድርጎ ይጠቀምበት እንደነበረው ቢያንስ እነዚህ ብአዴን እንደ ብአዴን የራሱ ህልውና ነበረው ባህር ዳር ላይ በራሱ የሚሰበሰብበት። አሁን እኮ ብአዴን የሚባል በምርጫ ቦርድ አይታወቅም። የአማራ ፕሮስፐሪቲ ፓርቲ የሚል ማህተም ይዘው አማራ ክልል የሚመቱበት forged ነው። ብርቱካን ህግ የምታውቂ ከሆነ የአማራ ፕሮስፐሪቲ ፓርቲ ብለሽ የሰጠሽው ሰርተፊኬት የለም። ያ መሰረዝ አለበት። የአማራ የፕሮስፐሪቲ የአማራ ቅርንጫፍ ፓርቲ ብሎ ነው ማህተም መያዝ አለባቸው። እንደዚህ ያለ ህገወጥ ስራ በኢትዮጵያ ውስጥ የሚሰራበት የቤኒሻንጉል ፕሮስፐሪቲ ፓርቲ ተብሎ ፓርቲ አልተመሰረተም፣ የለም። አሁን አብይ አህመድ እንደፈለገ ሰዎቹን አሻንጉሊት አድርጎ አጠገቡ ያስቀምጥና ቤኒሻንጉልን መሪ አድርጌያለሁ፣ ምክትል አድርጌያለሁ ይላል። በአጠቃላይ ደግሞ ኦሮሞ ትልቁ population ኑ ብሎ ከ40% በላይ የድምጽ የሚሰጥበትን ካደረገ በኋላ መቼም ትልቁ ዜም ትልቁ ትንሾች ትንሽ የምትቀጥሉበት ነው። የኦሮሞ ብለዋል ለ3 ዓመት ለ300 ዓመት ከዚህ በኋላ መሪ ነው ብሎ ያስቀመጠ አንዱ በዛው አንጻራዊ በሆነ ትንሽነታቸው ይኖራሉ እንጂ ወደ መሪነት የሚመጡበት የለም። ምክንያቱም የድምፅ አሰጣጡ proportion በህዝብ ብዛታቸውና ምናምን ብሎ ነው ያመጣው። በኢህአዴግ ግን አይተው ከሆነ ከነሱ በአንጻራዊነት ይሻል ነበር። የማዕከላዊ ኮሚቴው 9-9 ነው ከአራቱም ፓርቲዎች የሚወጣው። እንደገና ሌላው ስራ አስፈጻሚው 9-9 በኋላ 45-45 የሚባሉት እኩል ነው የሚያወጣው። በዛ ውስጥ ኢህአዴግ puppet አድርጎ ስለሚሰራቸው የበላይነቱን ይጠቀምበታል እንጂ ከዲሞክራሲያዊነትና ከእኩልነት አኳያ ስታየው ያው ነው። ሌላው አጋር ፓርቲዎች በፊት በነበሩበት ሁኔታ ከኦህዴድ ምንም የሚለያቸው ነገር የለም። አጋር የተባሉት ምናልባት መለስ ዜናዊ ተቃዋሚዎች boycott አድርገው በሄዱበት ከአጋሮቼ ጋር ተወዳደርኩ ብሎ ስልጣን ለመያዝ የሚጠቀምባቸው ነው እንጂ የአፋር በለው የቤኒሻንጉል በለው የጋምቤላ ፓርቲ circular ኡ አንድ ነው። ከመለስ ዜናዊ ከህወሓት የሚሰጠው ለኦፒዲኦ የሚሰጠው መመሪያ አንድ ነው። የሚፈጽሙት አንድ ነው። ፖሊሲያቸው አንድ ነው። አብዮታዊ ዲሞክራሲ ናቸው። ስማቸው ብቻ ነበር አጋር የተባሉት። ነገር ግን ትንሽ ሉዓላዊነት አላቸው የየራሳቸው። አሁን ግን የራሱ ፓርቲ ልዕልና የለውም። አብይ የፈለገውን ሰው ከቤኒሻንጉል ውስጥ ከጋምቤላ ውስጥ አምጥቶ አጠገቡ ያስቀምጥና ጋምቤላ ተወክሏል ጠቅላይ ሚኒስትር ይሆናል፣ በፊት አይሆንም እያለ ይደነፋልሃል። እንዲህ አይነት ቴክኒክ ነው እየተሰራ ያለውና የውሸት ነው የሚለውን በደንብ ያዙት። ትላንት አንጻራዊ ሉዓላዊነት ነበረ። አፋር አንጻራዊ ፓርቲ ነው። አሁን ግን አፋር የሚባል ፓርቲ የለም፣ የውሸት ነው። ብርቱካን ይሄንን ማስተካከል አለብሽ። የአፋር ፕሮስፐሪቲ ፓርቲ ብሎ ማህተም ሊኖረው አይገባም። የአፋር የፕሮስፐሪቲ የአፋር ቅርንጫፍ፣ የአማራ ቅርንጫፍ፣ ፕሮስፐሪቲ የአማራ ቅርንጫፍ፣ የጋምቤላ ቅርንጫፍ ጽህፈት ቤት ብቻ ከሆነ ነው ሊሰራ የሚችለው። ይሄ ነው፣ ይሄንን ነው ማየት ያለብን ብዬ ነው የምለው። ስለዚህ የብልጽግና ፓርቲ ጉባኤ እነዚሁም በሙሉ ራሱንም እርቃኑን ያሳየ፣ ምርጫ ቦርድን እርቃኑን ያሳየ፣ የራሱን ኢ ዲሞክራሲያዊ አሰራር ራሱ መራጭ አስመራጭ ሆኖ የመጣበት ራሱን ያዋረደበት ስልጣን ፈላጊና ስልጣን እንደ እንቁላል ከእጁ እንዳትወጥ ጠብቆ የሚይዝ ለስልጣንና ለስልጣን ብቻ ያደረ ሰው መሆኑን አብይ አህመድ ያስመሰከረበት ጉባኤ ሆኖ ነው ያለፈው ነው ብለው አሁንም ብዙ ቴክኒካ ያሉበትና ሊሰረዝ የሚገባው ጉባኤ ነው ብለው።
በጣም በጣም ነው የማመሰግነው ወንድም ያስፋው ከጥቁር አንበሳ ብሔራዊ ንቅናቄ። በግልጽ ነው ለኢትዮጵያ ሕዝብ ሁሉንም ነገር ያስቀመጥከው። በጣም ነው የማመሰግነው። ያው አንተ ለ30 ዓመት ወያኔን በነበረበት ሰዓት እዛም እያንዳንድ ግንባር ለግንባር ፊት ለፊት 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 የተሟገትክ ወንድማችን ነህ። እድሜ፣ ጤና፣ ፍቅር፣ ሰላም እመኝልሃለሁ። በጣም ነው የማመሰግነው። Thank you። ወደ ሁለተኛው ጥያቄ ነው የሚሄደው። ወደ ሁለተኛው ጥያቄ ሲሄድ እንግዲህ እዛው ላይ ዶክተር አብይ የተናገሩት ነገር አለ። ዶክተር አብይ እንግዲህ በዚህ ርዕሱንም አስቀምጠነዋል። የሁለት እንቁራሪቶች ትርኢት በሚል ለጉባኤው ተናግረዋል። ለጉባኤው ያስቀመጡበት ሁኔታ አለ፣ አቅርበዋል። መልእክቱን ምንድን ነው የምትለው? እንደው ምንድን ነው እንድምታው? ይሄ አሁን የሁለቱ እንቁራሪቶች ትረካ ለምን አስፈለገ? አሁን ለምሳሌ ተጽዕኖ በዲያስፖራ በኩል ተጽዕኖ ፈጣሪ የለም። ብልጽግናን በደንብ አድርጎ ሊተች የሚችልና ሊያስቀምጥ የሚችል ተጽዕኖ ፈጣሪ information ሲሰጡ አይተናል። 360 እያንዳንዱን እየጎረጎሩ እያወጡ እያንዳንዱ information ደርሷቸው ስለ ብልጽግና ፍንትው አድርገው ያወጡበት ሁኔታ አለ። እነሱንም እድሜና ጤና ይስጣቸው። በእኔ በኩል የምለው ጥሩ ነው ለኢትዮጵያ ሕዝብ ይህንን ነገር ያልሰማነውን የኢትዮጵያ ሕዝብ ያላወቀውን ሁሉ እንዲያውቅ አድርገውታል። ትልቅ ነው። ግን ተጽዕኖ ፈጣሪ ሚዲያ የለም። ጥቁር አንበሳ ብሔራዊ ንቅናቄ በውጭም የሚነቃነቀው ጥቁር አንበሳ ብሔራዊ ንቅናቄ ነው። በጣም ነው የሚገርመኝ። የት አለ ድርጅት ራሱ የለም። እነ ኢዜማ ተውጠው ያሉበት ሁኔታ ነው። እነ አብ አይተሃል፣ ተውጠው ባለፈው ተነጋግረንበታል። እና ምን ለማለት ተፈልጎ ነው ይህንን ቃል ያስቀመጡት? አመሰግናለሁ ወንድም ያስፋው፣ ግልጽ በሆነ ነገር ብታስቀምጠው ስለዚህ ስለ ትረካው ስለ እንቁራሪቶች።
እሺ፣ በጣም ጥሩ። እስቲ ከዛ በፊት አሁን ሁለቱ የሚጮሁት እንቁራሪቶች እኛ ነን ነው።
አመሰግናለሁ።
ያው እዚህ ጋር አስፋው ጀቤሳ ተሻለ ከበደ ኤዶ በኢትዮጵያ አብይ አህመድ ሀዲዱን ከሳተ በኋላ እንደገና ወደ ሀዲዱ ተመልሶ የኢትዮጵያ ሕዝብ የሚፈልገው ለውጥ መምጣት አለበት ብለን ድርጅት አቋቁመን በአውሮፓ ምርጫውን በሙሉ በመታገል ትክክለኛ ምርጫ አይደለም ብርቱካን ሚደቅሳ ከዚህ ዲሞክራሲ አይወለድም ብለን ስንታገል እንደ እንቁራሪት ስንጮህ የነበር ሰው ነውና ዛሬ አብይ አህመድ ተረት አምጥቶ ሲሰጥ ዝም ብሎ አይደለም። እኛ እባብ ለእባብ ይተያያል ካብ ለካብ ነውና የሚናገራት እያንዳንዷ ነገር ለማን ምን መልእክት እንደሚያስተላልፍ ስለሚያውቅ ይቺ የሁለቱ እንቁራሪት ታሪክ ከኛ ከጥቁር አንበሳ ብሔራዊ ንቅናቄ ጋራ አንድ በሀገር ውስጥ ያለ ፓርቲ በራሱ ላይ የመጣውን ተቃዋሚ ይመዝናል። ተከታዮች አሉት ወይ? ስንት ናቸው? ብዛታቸው፣ ተጽዕኗቸው፣ የታጠቁት armed ናቸው ወይ ወይስ እስክሪፕቶ ነው የያዙት? ፕሮፓጋንዳ፣ እነዚህ ነገሮች በሙሉ analysis ይሰራል እና ምን ያህል እንደቆጠቆጥከው የምታውቀው ፊት ለፊት አውጥቶ ባይናገርህም በአሽሙርና በመሳሰሉት ነገር ጠንቆስ ሲያደርግህ ታውቀዋለህ። ስለዚህ እኛም የእሱ ተረትና ንግግር በደንብ ስለገባን አዎ ብዙ ሺዎች ሳንሆን ሁለቱ እንቅልፍ የነሱት አብይን ራሱ ሰውየው እንቅልፍ ነሱት፣ እንቁራሪቶቹ እየጮሁ ነው ያለው። አብይን እንቅልፍ በሚነሳ መልኩ የኢትዮጵያ ሕዝብ የሚጠይቀውን ጥያቄ ህዝባችን እየሆነ ያለውን ነገር እያጋለጥን ፊት ለፊት እየመጣን ያለን እልክ አስጨራሽ ትግል ውስጥ አንገት ለአንገት እየተናነቅ ነው ያለን ሰዎች መሆናችንን በማወቁ ብዙ አይደሉም ሁለት ናቸው ለማለት ነው። አዎ ሁለት ነን። ሁለትነታችንን በኋላ ሚሊዮን መሆናችንን ግን እናሳያለን። እስቲ ምን እንዳለ በረከት ካለህ ከዚሁ ንግግር እንምጣና ሐሳቡ እንዴት ከኛ ትግል ጋር የተያያዘና ለኛ ጩኸታችሁን ቀነስ አድርጉ፣ ብዙ አይደላችሁም፣ ተከታይ የላችሁም፣ ሁለት ናችሁ ማለቱን ለማየት እንሞክራለን፣ እንተነትነዋለን። በረከት ካለህ እቺ ንግግሯን።
አንድ ሰው በአንድ ኩሬ አካባቢ ነው ቤቱ፣ መኖሪያ ቤቱ። አንድ አርሶ አደር ማታ ማታ ከዛ ኩሬ ውስጥ እንቁራሪት መከራውን ታበላዋለች እየጮኸች፣ በጣም ይጮሁበታል፣ አይተኛም። ድምጿ ብዙ ነው። ሲነጋ ብዙ የለም። ሌሊት ሲተኛ ደግሞ ጩኸታቸው መከራ ነው። እና ወደ ከተማ ወጣ ብሎ ለአንድ ሆቴል በየቀኑ 500 እንቁራሪት አቀርብልሃለሁ ትገዛኛለህ ወይ ይለዋል። ከተሜውም ደስ አለው፣ እንደዚህ ስለማይገኝ ካለህም አምጣ እገዛለሁ ይለዋል። እሺ ብሎ ፎክሮ ያኛው ግለሰብ ወደ ሰፈሩ ሄዶ ቀኑን ሙሉ ሲያስስ ሁለት እንቁራሪት ብቻ ነበሩ። ፈልጎ አጣ። ወደ ሰውየው ጋር ሄዶ ሁለት deliver ሲያደርግ እንዴ 500 ብለኸኝ የለም ወይ ይለዋል። ማታ ማታ ሲጮህ እኮ ሺህ ይመስላሉ።
ይበቃናል። Thank you በረከት፣ በጣም ነው የማመሰግነው። እንግዲህ ይሄ ነው አየህ፣ በፌስቡክ እና በተደራጀ መልኩ ጥቁር አንበሳ ብሔራዊ ንቅናቄ ነን እያሉ ተደራጅተናል፣ በዚህ መጣን፣ አብዮት ምናምን ሲሉ ብዙ ይመስላሉ፣ ታሪክ የሚሰሩ ይመስላሉ፣ መንግስት የሚመሩ ይመስላሉ ይላል። ነገር ግን በአደረጃጀታቸው ተከታትለን ስንፈትሻቸው ማናቸው ምንድናቸው ብለን በግብረ ኃይል በምናምን ስንፈልጋቸው ሁለት ሰዎች ናቸው እንደዚህ የሚጮሁት እና ምንም አይደላችሁም፣ የእናንተ ጩኸት ከፍ ብላችሁ አትጩሁ፣ እንቅልፍ አትንሱ ሰው ነው የሚለው። This is the fact። አዎ ተሻለ ከበደን የሚያክል ጠንካራ የሞራል ስብዕና ያለው ትላንት ከኢህአዴግ ጊዜ ጀምሮ ሲታገል የነበረ፣ እኔ ደግሞ ለ30 ዓመት ተገፋፍተን ወይም ኢህአዴግ ውስጥ ገብተን ወጥተን ተገፍተን ምናምን ነገር ሳይሆን ኢህአዴግ የሚባለው ፓርቲ የዛሬ 30 ዓመት 15 ዓመት ወጣት በነበርኩበት ጊዜ ወደ ኢትዮጵያ ወደ አዲስ አበባ ሲገባ የአዲስ አበባ ልጅ ከሆንክ የዘር ፖለቲካን አትቀበለው፣ ወያኔ አማራ፣ ትግሬ፣ ኦሮሞ ይዞ ብሎ ሲመጣ high school በነበርን ጊዜ በመርህ የታገል ኤርትራ የምትባል አገራችንን ባርነት ወይንም ነፃነት ብሎ ሲያስቆርጥብን አገር አስገንጣይ መንጌ ሀገር ሊገነጥሉ የሚመጡ ወንበዴዎች ናቸው ብሎ በደንብ ስለቀረጸን ወንበዴነታቸውን ስላረጋገጡና ኤርትራን ስላስገነጠሉ በዚህ መርህ ላይ ቆመን ነው እኛ ለ30 ዓመት ስንታገል የነበረው እስከዛሬው ድረስ። ያ 30 ዓመት የታገልንበት ሀቅና እውነት ዛሬ የዘር ፖለቲካ ኢትዮጵያን ሰው ዛሬ ፊልሙን አላዘጋጀው ነው እንጂ እናቀርበው ነበር። ሰው በነፍሱ ሲቃጠል፣ ሰው በነፍሱ ሲቃጠል በዓለም ላይ የሌለ ነገር የደረሰው በአብይ አህመድ መንግስት ነው። ይሄም የዘር ፖለቲካ ነው። ይሄን እኛ ለመቃወም የቆምንበት ማንነታችንን፣ ስብዕናችንን፣ የፖለቲካ እምነታችንን፣ ጽናታችንንና የምናታገልበት ነገር ደግሞ እውነት መሆኑን ያረጋገጠልን የ30 ዓመት እውነት ይዘን በኩራት የምንታገል ማንነት ያለን እንጂ ወይ ከስራ ተባረን ወይ ስልጣን ተገፍተን የብሶት ፖለቲከኞች አይደለም፣ የመርህ ፖለቲከኞች ነው። እስቲ ባለፉት ጊዜያቶች ውስጥ የምንናገራቸው ነገሮች በሙሉ መሬት ላይ እንዴት እንደተቀመጡ የዛሬ 7 ዓመት አብዮታዊ ዲሞክራሲ አፋኝ እና ገዳይ በመሆኑ በትግላችን እንዴት እንደጣልነው ከሬድዋን ሁሴን ጋር ስንተጋገር ከአስመላሽ ወልደ ስላሴ ፀጉር ሰንጣቂው ኢህአዴግ ስለምናውቀው ማለት ነው። አንገት ለአንገት የጋራ ምክር ቤት ሆነን ከበረከትና ከሱ ጋር ስንታገል የነበርን ሰዎች ነን። ብዙ ዋጋ ከፍለናል። እዛ ውስጥ በመግባታችን እዛ ገብተን በመታገላችንን ትግላችን እናውቀዋለን። እነዛ ነገሮች በሙሉ ብዙ ታሪክ አላቸው። እሱን ወደፊት በስፋት እንመጣበታለን። እስቲ በተወሰነ መልኩ መሰረታችንን ለማሳየት አስፈላጊ ነው። ምክንያቱም አብይ አህመድ አሁን በደንብ አድርገን እየመታ ነው ስለመጣንና ህዝባዊ አብዮቱን እያንቀሳቀስን ስለሆነ አንዳንድ ሚዲያዎችን ወይም የሆኑ social ሚዲያዎች እዚህ ግባ በማትላቸው ለፖለቲካ አቅመ አዳም ባልደረሱ እንትኖች በሚገለባበጡ ዛሬ የሚያሞገስ ነገ ያሞገሱትን የሚጥሉ ነገ ደግሞ የጣሉትን የሚያነሱ በእንደዚህ አይነት ፖለቲከኞች ስም ለማጥፋትና ትግላችንን ለመጎተት የሚደረጉ አንዳንድ ነገሮች ስላሉ እስቲ መሰረታችን ምን እንደሆነ በተወሰነ ጨረፍታ ልታሳየው የምትችለው ነገር ካለ ከመነሻ አካባቢና ከመጨረሻ አካባቢ ደግሞ ኢህአዴግ በራሱ ፈርሶ ኢትዮጵያን እንዴት እንደሚያፈርሳት የዛሬ 7 ዓመት በፊት የተናገርኩት ቃል ዛሬ ሀገራችን የገባችበትን ጥልቅ ጉድጓድ የሚያሳይ ነው። ይሄ ነው የኛ መርህ። ይሄን መርህ ይዘን ነው የምንታገለው። ለስልጣን ብቻ አይደለም፣ ሀቅ ይዘን ነው የምንታገለውና ካለህ ብትለቅልኝ በተወሰነ መልኩ።
እሺ፣ አመሰግናለሁ። እንደ አዲስ ትውልድ ፓርቲ በአዲስ ፖለቲካ ፓርቲነት ወደዚህ ስንመጣ ከኢህአዴግ በትክክልም የሚለይ የፖሊሲ አማራጮቻችንን አንድ ሁለት ብለን ወደ 21 የሚሆኑ የፖሊሲ አማራጮቻችን በዶክመንታችን ለምርጫ ቦርድ ሰጥተናል። ለኢትዮጵያ ሕዝብን በቅስቀሳ እያሳየን ነው። ኢህአዴግ ሁል ጊዜ አምና አምስተኛ ምርጫ ነው ይሄ። ሁል ጊዜ ተቃዋሚዎች አማራጭ የላቸው። በዚህ ክርክር እንኳን እንነሳ ብንል ኢህአዴግ አብዮታዊ ዲሞክራሲ አማራጭ የተከተለ ነው። እኛ ሊበራል ዲሞክራሲ ነን ብለናል። ከዚህ በላይ የመጀመሪያው አማራጭ ምን አለ? አንድ የርዕዮተ ዓለም ነው። ስለዚህ ዛሬ ትልቁ የኢህአዴግና የኛ ልዩነት አማራጭ የኢትዮጵያ ሕዝብ በግልጽ እያየው ነው። አብዮታዊ ዲሞክራሲ አፋኝ፣ የህዝቡን የመደራጀት፣ የመናገር፣ የመጻፍ፣ የማምለክ ነፃነቶችን በሙሉ አፍኖ እጅ ከወርች አስይዞ ዛሬ በኢትዮጵያ እኮ የነፃነት ጥያቄ በህዝቡ ውስጥ ተነስቶ ያለበት ሂደት ውስጥ ነው ያለነው። ስለዚህ የዚህ ውጤት ደግሞ እኛ እዚህ ጋር ስለምንናገርና ስለምንሰብክ ነፃነት የለም ስለምናደርግ የኢትዮጵያ ህዝብ ነፃነት ነፃነት እያለ በዓለም አቀፍ ደረጃ ዓለማት ያለ ኢትዮጵያዊ በሙሉ ከሀገሩ ወጥቶ በነፃነት የሚኖር ኢትዮጵያዊ ሁሉ እኮ ስለ ኢትዮጵያ ህዝብም ነፃነት ስለ ራሱም ነፃነት እዛ ሆኖ ነፃነቱን ሁሉ እስከ ማጣት።
በቃ ይበቃናል፣ ይበቃናል። ይኸውልህ እንግዲህ በዚህ መልክ ነው አብዮታዊ ዲሞክራሲ የሚባለውን የመለስ ዜናዊ የመመረቂያ ጽሁፍ በኢትዮጵያ ህዝብ ላይ ጭኖ ሲፈላሰፍ የነበረበትን ገደል ከተን ሰባብረነዋል። ስልጣን ስለያዝን አይደለም። ዛሬ ሬድዋን ሁሴን ትላንትና አብዮታዊ ዲሞክራሲ ሲሰብክ በነበረበት ቃሉ መደመርን የሚባለውን የአብይን የእቃቃ ጨዋታ ርዕዮተ ዓለምም የማይመስል ፍልስፍና የማይመስል እንኳን አገር ልትመራበት ቀርቶ ለህፃናት KG ዎች kindergarten ያሉ ህፃናት እንኳን የማይጠቀሙበት philosophy ነው። ህፃናት እቃ ተቀምጦላቸው ቤት የሚገነቡት አለ አይደለ? በመደመር ጡብ እያስቀመጡ ሁሉን ነገር እየደመርክ እየመደመርክ ስትሄድ ይፈርስባቸዋል። ስለዚህ ህፃናት ሲጨምሩና ቤት ሲሰሩ ወይም መኪና ወይም የሆነ ነገር በሚገጣጠሙ ነገሮች ላይ እንኳን ሲሰሩ ሁሉን ነገር አይደምሩም። እየቀነስክ እየቀነስክ ነው የምትሄደው። መደመር ህንፃ ስትሰራ ከታች በጀመርከው base እየደመርክ አትሄድም እስከ ላይ፣ እየቀነስክ እየቀነስክ ነው የምትሄደው። እየሾጠጠ ሹል እየሆነ ነው የሚሄደው ወደ ላይ። ያለዛ እየደመርክ ከሄድክ ትፈርሳለህ። የአብይ አህመድ የመደመር ፍልስፍና ይሄንን center of gravity የሚባለውን ነገር በመደመር ውስጥ ያለ መቀነስን እንኳን የማያቅ ዝም ብሎ እንደደመራ መከመር ተደምረህ ትቃጠላለህ፣ አመድ ትሆናለህ። Finally የአብይ የመደመር ፍልስፍና የምንለው የቧይ የእምቧይ ካብ የሚባል ታውቃላችሁ? እምቧይ ካብ ሲባል ስትደምርበት እየደመርክ በሄድክ ቁጥር ይፈርስብሃል ዜሮ። መደመር ማለት በኢትዮጵያ ውስጥ ይሄ ነው። ለዚህም ነው እነ ለማ መገርሳ መደመር ምንድነው አልገባንም ብለው ጥለውለት የወጡት። ለዚህ ነው ህወሓት እኔ አሁን የምደመርበት ሰዓት አይደለም ብሎ ተንፈራጦ ሄዶ በዚህ ጦርነት ውስጥ የተዘፈቁት። ይሄንን ጭፍን ያልሰለጠነ philosophy ያልሆነ ነገር በሙሉ ከየትም ለቃቅሞ አምጥቶ መደመር ነው ብሎ ለኢትዮጵያ ህዝብ ልስጥ ይልና ስትፈትሸውና ልስራበት ስትል ግን አይሰራም። አሁን ምን እየሆንክ ነው? ገዱን እየቀነስክ አይደለ? ብአዴኖች እየቀነስክ አይደለ? ነገ ትቀንሳለህ። ይሄ እኮ ፍልስፍናህን ራሱ እየጣልክ ማለት ነው። መደመር ውስጥ መቀነስ አለ። መደመር ሊሳካ የሚችለው መቀነስ በውስጡ ያለ ነው። ይሄ ደግሞ በደንብ ተረቆ መሰራትና እንትኑ መታየት መቻል አለበት። ስለዚህ ፍልስፍናው እንዲሁ በመደመር አንድ ላይ ድር ቢያብር አንበሳ ያስር በሚል philosophy ብቻ የታጠረና ሌሎች ነገሮችን ያላየ በመሆኑ በመደመር ሂደት ውስጥ አብይ አህመድ ኢትዮጵያን ወደ አንድ እንትን ሊያመጣት አይችልም። ዓለምም የተመሰረተችውና የቆመችው በመደመር አይደለም ፍልስፍናው። ይሄንን በደንብ ሌላ ጊዜ በስፋት ልንመጣበትም ልንጽፍበትም እንችላለን antithesis ኡን። ስለዚህ በዚህ ነገሮች ውስጥ በሙሉ ስናየው የአብይ አህመድ መንግስት በአጠቃላይ ችግር ያለበት ፍልስፍናው ኢትዮጵያን ወደፊት የማይወስድ ወደ ችግር የሚከተው ነው።
Okay።
ከዚያ አኳያ ነው እና ሁለቱ የሚጮሁ እንቁራሪቶች ያልናቸው እነዚህ ሁለቱ የሚጮሁት እንቁራሪቶች አብይ አህመድ መንግስት ከመጣ ጊዜ ጀምሮ በሰብአዊነት ግድያ የነ ኢንጂነር ስመኘው የነፍስ ጩኸትን የሚጮሁ ናቸው። እነዚህ ሁለቱ እንቁራሪቶች ቤኒሻንጉል የሞቱ ህዝቦቻችን፣ በእስካቫተር የተቀበሩ ሰዎቻችን ነፍስ ጩኸት ነው እነዚህ ሁለቱ እንቁራሪቶች የሚጮሁት። እናት ሆዷ ተገንጥሎ ሽል ከሆዷ ውስጥ ወጥቶ እጇ ላይ ነፍሷ ሳይወጣ የተሰጠባት እናት ጩኸት ነው እነዚህ እንቁራሪቶች የሚጮሁት። በአጠቃላይ ነፍሱ ከእሳት ውስጥ በነፍሱ ተማግሮ እንደ ከሰል እንዲነድ እየጮኸ እያለቀሰ እየጮኸ አድኑኝ እያለ የሚቃጠል ኢትዮጵያዊ ጩኸት ነው የእነዚህ ሁለት እንቁራሪቶች ጩኸት፣ ሌላ አይደለም። ለዛ ነው ስለነዚህ ድምጾች፣ ስለነዚህ ስቃዮች፣ ስለነዚህ ሞቶች የነፍስ ጩኸቶች ናቸው እነዚህ ሁለቱ እንቁራሪቶች የሚጮሁት። አዎ ሁለቱ እንቁራሪቶች እኛ ነን፣ ማንም አይደለም። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ዛሬ ጩኸታችን ተሰምቶ አዲስ አበባ በካራማራ መድረክ ላይ hello ጥቁር አንበሳ፣ hello ጥቁር አንበሳ ብሎ የኢትዮጵያ ህዝብ ለህዝባዊ እምቢተኝነትና ለአብዮት በጉጉት እየጠበቀን ያለበት ሁኔታ ላይ በመምጣቱ ነው። አብይ ብዙ አይደሉም ሁለት ናቸው እኮ ሲጮሁ ሲናገሩ ብዙ ይመስላሉ ያለው ይሄንን ነው። እስቲ ለኛ የትግልና ህዝባዊ ጥሪ የኢትዮጵያ ህዝብ ምን ያህል በጉጉት እየጠበቀን፣ እንደውም ተደራሽ የሆነ ሚዲያ ቢኖረን ኑሮማ እስካሁን አብይ አህመድን ጥለነዋል። የተሳካ የተደራጀ የትግል ስትራቴጂ ህዝባዊ እምቢተኝነት revolution። በዚህ አጋጣሚ ኢትዮ 360ዎችን በጣም ነው የምናመሰግነው። ከመረጃ አኳያ ለኢትዮጵያ ህዝብ እየፈለፈሉ እግር ከእግር ቀን ሌት እንቅልፍ ሳይኖራቸው ምን ያህል ከባድ እንደሆነ እኛ በስንት ጊዜ ነው በቀን መተን በርተን ጥፍት የምንለው። አብይ ይሄንንም ተናግሯል። የራሳቸው ብርሃን የሌላቸው እንደ አብሪ ኮከብ ከሌላዋ ብርሃን ወስደው ጥፍት የሚሉ ሲልም ይመስለናል። እኛ ለእንጀራችን ቀንና ሌሊት ሰርተን የምንውልና እንቅልፍ አሁን ዛሬ እንቅልፌን ቀንሼ ወንድሜ እንቅልፉን ቀንሶ ከስራ ላይ መጥቶ ነው የምንሰራው። እንደ ኢትዮ 360 ያሉ ግን ቀንና ማታ 24 ሰዓት እየሰሩ ኢትዮጵያ ላይ እየተፈጸመ ያለውን ደባ ለቅሞ በማውጣት የሚያጋልጡ የነ ሽመልስ አብዲሳን ሴራ ለኢትዮጵያ ያጋለጡና ዛሬ ያ ፊልም በተግባር እየተፈጸመ መሆኑን የምናይበትን ስራ የሚሰሩትን ሰዎች እናደንቃለን። ያ ሚዲያ ከማንም ድርጅት ከኋላው የሚደግፉት ወይም የሚያከትሉት ድርጅት አለመኖሩ ብቻ ነው እኛ እንደ አንድ የኢትዮጵያን ትግል ክፍተቱ አድርገን የምንወስደው። እነሱ እንደ ሚዲያ ሚዲያ ነን ብለዋል። እኛ ግን እንደ ድሮ ኢሳት ከኋላቸው ወይ ራሳቸው ያመኑበት ድርጅት ቢኖር ወይንም እንደኛ አይነቱን የተደራጀና ኢትዮጵያ ላይ አብዮት አመጣለሁ የሚለውን ድርጅት ደግሞ backup በማድረግ መግለጫዎቻችንን በማውጣት የዕለት ዕለት እንቅስቃሴያችንን ወደ ህብረተሰቡ ላይ ቢያሻግሩ ምን ቢሉ የኢትዮጵያን በአጭር ጊዜ ውስጥ ልንቀይርና ህዝባዊ አመጽ አብይ በመጣበት መንገድ ልንጥለው እንደምንችል እርግጠኛ ነን። ስለዚህ በዚህ ደረጃ ተግተው እየሰሩ መረጃ በመስጠት ደረጃ ትልቅ አስተዋጽኦ ያበረከቱ አሉ። ኢትዮጵያ ውስጥ የጠፋው ተደራጅቶ የፖለቲካ ስብዕና ስትራቴጂ ነድፎ ህዝብን በፖለቲካ ጉልበት አስተባብሮ የሚመጣ ድርጅት በኢትዮጵያ ውስጥ በአዲስ አበባ መኖር አልቻለም። ባልደራስ አለ፣ የአቅሙን እየተፍጨረጨረ ነው። ትልቅ አክብሮትና አድናቆት አለን። ነገር ግን ትግሉ የትም እንዳይሄድ እዛው አብይ አህመድ ከፈለገ ያስረዋል፣ ከፈለገ ይለቀዋል፣ ከፈለገ ያስፈራረዋል። ያ አይነት ትግል ደግሞ እንደምታየው የአዲስ አበባ ወጣቶችን ልጆችን በሙሉ አሁን ዘፈናችሁ ተቻችሁን ብሎ እየለቀመ ነው እያሰረ ያለው። ስለዚህ ቀጥሎ ደግሞ 50,000 የሚሆኑ ፖሊሶችን ከክፍለ ሀገር አምጥተን አዲስ አበባ ላይ እንረጫለን፣ እያንዳንድ በበር ላይ እንዳትወጣ እንዳትገባ ትሆናለህ እያለ እየዛተች እየዛቱ ነው ያለው። እውን የአዲስ አበባ ህዝብ ሆይ ከዚህ በኋላ ከአዲስ አበባ ከራሱ ውስጥ ነው 50,000 ፖሊስ ተመልምሎ አካባቢውን ኢትዮጵያን አዲስ አበባን ሊከላከልም ሊጠብቅም ጸጥታዋን የሚገባው። አዳነች አበቤና አብይ አህመድ ከየክፍለ ሀገሩ ሄደህ 50,000 ወጣቶችን አምጥተህ አዲስ አበባ ህዝብ ወጣትን የምታፍንበት፣ የአዲስ አበባ ስብዕና የሌለው፣ አዲስ አበባን የማያውቅ፣ ለአዲስ አበባ ገጠሬ የሆነ ወይንም ደግሞ የገጠር ስነልቦና ያለው ልበለው እረኞችን ማለት ነው። እንደውም የኢትዮጵያ ፖለቲካ ከዚህ በኋላ ጦርነቱ ፍልሚያው በእረኞች እና በከተሜዎች ወይም በአራዳ ልጆች መካከል ያለ ፍትጊያ ነው የሚሆነው። ከዚህ በኋላ እንደውም እስካሁን ያለው የኢህአዴግንም ስርዓት ብታዩት በአብዛኛው ስልጣን የያዙት ሚኒስትሮቹ በሙሉ የገጠር ስነልቦና ያላቸው፣ ከብቶችን ሲያግዱ በነበሩበት መንገድ ህዝብንም እንደዛ እናግዳለን ብለው ሲፈልግ እንደ ጥጃ መጥቶ የሚያስርህ፣ ስትፈልግ ወደዚህ ነው የምትሄደው፣ እኔ በመራው ሂድ፣ ከብቱ አይናገርም፣ በፈለገው መንገድ ሲመራውና ሲነዳው እንደነበረ ስልጣን ሲይዙ መጥተው ህዝብን ልክ እንደዛ እንንዳህ እያሉ እንደ አብይ አህመድ ከኔ መንገድ ውጪ ያለው በሙሉ ላሳር። የቻይናውን ዲንግ ሲናገር ሰምታችሁት ከሆነ የተለየ ሐሳብ ይዞ ከማዕከላዊ ምክር ቤት ተባሮ በኋላ ግን የማኦ ሴቱንግ ስርዓት ከወደቀ በኋላ የዲንግ አስተሳሰብ ነው ዛሬ ቻይናን የለወጣት ይልሃል። ስለዚህ እያንዳንዱ የተለየ ሐሳብ ካለህ ጊዜና ሰዓትን ጠብቅ እያለ ነው አብይ አህመድ። Innovative idea ያለ ሰው ቁጭ በል፣ ቀን እግዚአብሔር ላንተ ያ idea ተፈቅዶልህ እስኪ። ከዛ ውጪ ግን እኔ ስልጣን ላይ ባለሁበት ሰዓት አዲስ vision፣ አዲስ ሐሳብ፣ difference ማሳየት አትችልም፣ my way or the highway እያለ ነው። አየህ፣ ልክ ከብቶቹን ሲያግዳቸው እሱ በፈለገው መንገድ ብቻ ከብቶቹ እንዲሄዱ እንደሚፈቀድላቸው፣ እሱ በፈለገው ቦታ ብቻ መጋጥ እንደሚችሉ፣ በእንደዚህ አይነት ስነልቦና ስሜት ውስጥ ስነልቦና ውስጥ ያሉ ሰዎች ናቸው አገሪቷን በሚኒስትር ደረጃ በሙሉ ባለፉት ከመለስ ዜናዊ ጀምሮ ሲናገር ነበር። እኔ ገጠሬ ነኝ፣ እኔ አራዳ አይደለሁም ሲል ነበር መለስ ዜናዊ። እነዚህ ሰዎች ናቸው ወደዚህ ሲመጡ ከከተሜው ጋር ጸብ የፈጠሩት። ብዙ ጊዜ ኤርሚያስ ለገሰ ከተሜ ጠል ናቸው ሲል ትክክል ነው። ከተሜ ጠልነታቸው ካስተዳደጋቸው ከስነልቦናቸው ጋር ሲመጡ የከተሜውን ስነልቦናና አቃፊነት ሊቀበሉ አይችሉም። Homogeneous ኦች ናቸው። አንድ ማህበረሰብ የመሰሉ አንድ አይነት አመለካከት ያላቸው ከተማ ጋር ሲመጡ የሁሉንም ስነልቦና መያዝ የሚችሉ። እስቲ የከተማ ልጅ ሆኖ እንደ መንጌ ያለውን መሪ እስቲ ይኸው አገር ሲመራ በመንጌ ጊዜ ኦሮሞ አማራ ትባል ነበር። ደቡብ ብትሄድ አገር ነው፣ ኤርትራ ብትሄድ አገር ነው፣ ጎንደር ብትሄድ ከታች ዶርዜ መጥቶ ጎንደር ቢነግድ፣ ጎንደር ያለው ወላይታ ቢነግድ አገሬ ነው ብሎ ነበር ቢነግድ። አየህ፣ ስነ ልቦናው አሳታፊና አካታች ነው። ስለዚህ አዲስ አበባ ልጅ ስትሆን አገር የመምራት እድል ቢገጥምህ ኦሮሞውንም ኦሮሞነት ትቀበለዋለህ፣ አማራውንም እንደ አማራ ትቀበላለህ፣ አገርህንም እንደ አገር አድርገህ ትመራለህ። እነዚህ homogeneous ሆነው ጠበው በአንድ ማህበረሰብ በአንድ አካባቢ ያደጉ ሰዎች ሲመጡ ይሄ አዲስ አበባን እያጠራ ውጣ አዲስ አበባ ኬኛ ይልሃል። አዲስ አበባ ውስጥ እያጠራ የራሱን ማህበረሰብ እየከተተ በቀበሌና በመስሪያ ቤት ውስጥ የራሱን ሰዎች በሙሉ ኦሮሞ ለማድረግ፣ ሚኒስትሮቹን ኦሮሞ ለማድረግ፣ ፍትህን ኦሮሞ ማድረግ፣ ምርጫ ቦርድን ኦሮሞ ማድረግ፣ መከላከያ ጀነራሎቹን proportion አውጣ። እንደዚህ ናቸው ስብዕናቸው፣ አመለካከታቸው አይበጁም። ከዚህ በኋላ ያለው ዋነኛው ጦርነት በገጠሬዎች ወይም በእረኞችና በከተሜ መካከል ባለ ስነ ልቦና ውስጥ ያለ የመደብ ልዩነት ነው። ልዩነቱ እስከዚህ ድረስ ገዝፎ የመጣበት መሆኑን የኢትዮጵያ ሕዝብ ልትረዳው ይገባል። ዛሬ አዳነች አበቤም ሆነች አብይ ከገጠር ገጠሬዎችን ፖሊስ አምጥተን አዲስ አበባ ሕዝብ ላይ እናሰራጫለን ሲሉ በዛ ስነ ልቦና አዲስ አበባውን ጠላቴ አድርጎ ሊወርህ ከበር ላያስወጣህ እየተደረገ ያለ ሴራ መሆኑን አውቀህ በቀጣይ አብዮትህን ጠንክረህ ከጥቁር አንበሳ ብሔራዊ ንቅናቄ ሰላማዊ ህዝባዊ እምቢተኝነት ትግሎችን እንመራለን።
አሁን ህዝቡ ተነቃንቋል። እስቲ ያንን የህዝብ ጥሪና ለኛ የሰጠውን ግብአት የሚያሳይ መረጃ ካለ በረከት ብታዘጋጅልን። እስከዛው አንዳንድ ነገሮችን መነጋገር እንችላለን። ለጥቁር አንበሳ የተሰጠው እና አብይንም እንቅልፍ የነሳቸው ይሄ ነው። ይሄ ብቻ አይደለም። ሌላ አንድ ነገርም አዘጋጅልን በረከት። ትላንትና ገና ስንደራጅ የዛሬ አንድ ዓመት አካባቢ የኢትዮጵያዊነት ድምጽ ብለን ስንመጣ አብይ አህመድ በገንዘብ የተሸጡ ራሳቸውን የሰለቡ ምናምን ብሎ እንዴት እንደ አለና እኔ በጻፍኩለት ደብዳቤ ሌሊቱን በሙሉ ሲያነብ አድሮ እንቅልፉን ያጣበትን እንዲህ ቁጭ ብዬ ነጋልኝ ያለው ከዛሬ የሁለቱ እንቁራሪቶች ጩኸት ጋራ አብረን ማስተሳሰብና ያ ሰውዬ ውሃ ዳር ያለው ሰውዬ ሳይሆን ያው 4 ኪሎ አካባቢ ያለው ሰውዬ በእነኛ እኛ በምንጮኸው እንቁራሪቶች ጩኸት እንቅልፍ ያጣ መሆኑን የሚያመላክት ነገር ነውና እስቲ ለጥቁር አንበሳ እንቅስቃሴ ህዝቡ እየሰጠ ያለው ምላሽ ነው። እያስተጋባ ነው። አሁን አዎ ጥቁር አንበሳ ይሄ ነው። ሃሎ ጥቁር አንበሳ፣ አዎ አለን። ህዝባችን ጋር የመድረስ ተደራሽ መሆን ክፍተት ካልሆነ በስተቀረ ህዝቡ ገብቶታል። አብዮት ተነስቷል። ይሄንን በተደራጀ መልኩ ህዝባዊ ኢትዮጵያ የምትመስል አገርን እንደፈለክ የምትሄድባትን እዚህ አሜሪካ የምንኖርበትን አይነት ኢትዮጵያን ለመመስረት በሚያስችል ትግል ስልት ላይ ፍኖተ ካርታው በሚገባ ተደራጅቶ የተሰራ የትግል ስልት ያለን በመሆኑ የኢትዮጵያ ህዝብ ይሄንን ትግል እየተቀላቀለው ያለ በመሆኑ ነው። ስለዚህ የአንበሳ ምንቸት ግባ እያልን ነው። የአንበሳ ምንቸት ግባ ቤተ መንግስት፣ የ peacock ምንቸት ውጣ፣ የ peacock ምንቸት ውጣ። የአብይ peacock ን በጥቁር አንበሳው በኢትዮጵያ ህዝብ ተምሳሌትና ሞዴል ቦታውን ይይዛል። የ peacock ፈረስ አብይ የሚቀመጣት peacock የማናቃት ህዝባችንን ያደነዘዘው፣ ህዝባችን የደነዘዘው በ peacock ኳ ነው። Peacock ኳ በውበቷ አይደለ ሴቷን አብይም እንደዚህ ነው እየተብረቀረቀ ብዙ ጊዜ ሰፊውን ጊዜውን የውበት ሳሎን ውስጥ ነው ረጅም ጊዜ ቢያባክነውና በዚህ ነው አብዛኞቻችን ድንዝዝ ያለው። እንዲህ መደንዘዝ አይገባም። ስለዚህ ያንን በመልኩና በላባው የሚብረቀረቀውን ኢትዮጵያ ውስጥ የሌለውን የተተከለውን peacock ነቅለን ጥቁር አንበሳ ምንቸት ግባ፣ የ peacock ምንቸት ውጣ የምንልበት ጊዜ ችቦአችንን ይዘን የአብዮቱ ችቦ ተለኩሷል። እንደ አንድ ክብሪት እኛ ልንቃጠል እንችላለን፣ ልንጠፋ እንችላለን። የለኮስነው ችቦ ግን ተቀጣጥሎ ነገ ይቆማል ሐውልት። እነዚህ ሁለት እንቁራሪቶች በኢትዮጵያ በአዲስ አበባ ምድር ይቆማሉ። ሁለት ትልልቅ እንቁራሪቶች ሐውልት ይሰራላቸዋል አዲስ አበባ ላይ። እነዚህ ሁለቱ እንቁራሪቶች የኢንጂነር ስመኘውን ሞት የሚጮሁ፣ በቤኒሻንጉል የታረዱ አማራዎችን ነፍስ የሚጮሁ እና ተዘቅዝቆ የተገደለው የተሰቀለው ኢትዮጵያዊን ነፍስ ጩኸት የሚሰሙ፣ የኢትዮጵያ ሕዝብን ሮሮና መከራ የሚጮሁ እንቁራሪቶች ሐውልት በአብይ አህመድ በራሱ በተናገረው እነዚህ እንቁራሪቶች ሐውልት ይቆምላቸዋል። የእንቁራሪቶቹ ጩኸት የነዚህ ሁሉ ኢትዮጵያውያን ብሶት፣ መከራ፣ ነፍስ ጥሪ፣ ዛሬ በጦርነት ውስጥ ያለቁ የትግራይ ወንድሞቻችን ጩኸት፣ እናቶች ጩኸት፣ የሁሉም ኢትዮጵያዊ አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ የጮህነው ያንቋራነው ቁር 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 ያልነው ጩኸት ሐውልት ይሰራላቸዋል። እርግጠኛ ነኝ አብይን የምናስታውሰው እነዚህ ሁለት እንቁራሪቶች የሚያሰሙት ብሶትና መከራ እውነት አለው። ያንን ነው መናገር የምንችለው። ሁለቱ እንቁራሪቶች ነን፣ እናሸንፋለን። A luta continua፣ ትግሉ ይቀጥላል። Hello ጥቁር አንበሳ ብለናል።
አንድ ምሽት ላይ
እኛም መልስ ሰጥተናል። እናዳምጠው ይሄ
መረጃ ይመጣልኛል። የመጣልኝ መረጃ አንድ ኢትዮጵያ እንደ ሀገር እንዳትቆም የምትፈልግ፣ የኢትዮጵያን መዳከም መባላት የምትፈልግ ሀገር የኢትዮጵያ ድምጽ በሚል website፣ ትዊተር፣ ፌስቡክ ምናምን ከፍተው ዘመቻ እንደጀመሩ፣ ዋና ዓላማው ኢትዮጵያን ከኢትዮጵያውያን ጋር፣ ኢትዮጵያውያን ደግሞ ከኢትዮጵያውያን ጋር ማጣላት። ብዙ ሰዎች ኢትዮጵያ ውስጥ ኢትዮጵያውያን ብቻ የሚጣሉ ይመስላቸዋል። አይደለም። ኢትዮጵያውያንም ከኢትዮጵያ ጋር ይጣላሉ። ይህንን ለመፍጠር የሚያሳይ መረጃ ሳገኝ በጣም ውስጤን ጨነቀው። አንዳንዶቻችን ኢትዮጵያ ሲባል የሚነዝረን፣ የሚጨንቀን፣ እንባችን የሚቀድመን፣ ሌሎች ደግሞ በአነስተኛ ፍራንክ ኢትዮጵያን ለመሸጥ የሚዘጋጁት ለምንድን ነው የሚል ጥያቄ በውስጤ ይመላለስና ውድ ውድ ነገሮች ሁሉ በፍራንክ ይሸጣሉ። ኢትዮጵያም እንደ ፈጣሪዋ በፍራንክ እንድትሸጥ ከውስጧ ብዙ ውስጣቸው የተሰለበና የሚሸጡ ሰዎች በመኖራቸው ምክንያት ካልሆነ በቀር ለዚች ሀገር ቅጥረኛ ሆኖ ኢትዮጵያን ከኢትዮጵያውያን ጋር፣ ኢትዮጵያውያን ደግሞ ከኢትዮጵያውያን ጋር የሚያጣላ ስራ መስራት እንዴት ለሽያጭ ራሱን ዜጋ ያዘጋጃል የሚል አስጨናቂ ጥያቄ ተፈጠረብኝና ብዙ ሌሊቱን በዚሁ ሐሳብ አጋመስኩ።
አመሰግናለሁ። በእውነቱ እንግዲህ ሚስጥሩ ይሄ ነው። በዚህ ደረጃ ገና 5 10 subscriber ሳይኖረን ኢትዮጵያን ብለን የተነሳንበት የትግል ስትራቴጂ፣ ማንነታችን፣ መሰረታችን፣ በተቃውሞ ላይ የቆምንበት መሰረት ትላንት የ30 ዓመት ኢህአዴግ እግሩ አዲስ አበባ ሲገባ አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ መድኃኒዓለም ትምህርት ቤት ያ በኢትዮጵያ ቴሌቪዥን ያካሄድኩት የአመጽ የወጣቶች mobilization ዛሬ በኢትዮጵያ ቴሌቪዥን አለ። ይለያል ዘንድሮ ይለያል ዘንድሮ የወያኔ ኑሮ ብለን ከመድኃኒዓለም ተነስተን ታይዋን ትምህርት ቤትን ገዝተን ሰባተኛ አዲስ ከተማን አስነስተን ጥቁር አንበሳ ትምህርት ቤት ቀስቅሰን 4 ኪሎ ዩኒቨርሲቲ ድብልቅልቁን ያወጣናባቸው ሰልፎች ዛሬ ያነዛ የወጣትነት እድሜ የታገልንባቸው እንትኖች መሰረታችን እነዚህን ያወቀ ነው አብይ አህመድ ገና በ5 subscriber ላይ ሆነን የተሸጡ የተሰለቡ ብሎ የተነሳው።
Okay.
ይሄ የሚያሳየው ዛሬ ደግሞ ይሄንን ትግላችንን ለመቀልበስ ተሻለንም ሆነ አስፋው ጀቤሳን እንዲህ ናቸው ምናምን ስልካቸውን አግኝተን ምናምን የሚባል ለፖለቲካ አቅመ አዳም ያልበቁ አንዳንድ ሰዎች ሲያስተላልፉ ይሰማል። ይሄ ሰዎቹን አንድም በራሳችን credit የምንሰጣቸው የቄሮ movement መርተዋል ከጀዋር ይልቅ መርተዋል ብለን የምናምንባቸውና ዛሬም አብዮት ለማስነሳት እንጠቀማለን። እኛ አንዱ ክብሪት ይዞ ከመጣ አንዱ ችቦ ቢሆን ችቦን እናቀጣጥላለን ብለን ግንኙነት እናድርግ ብለን የጠየቅናቸው መልስ ባይመልሱም ልንም የትግል አጋር ናቸው፣ እውነተኛ ታጋዮች ናቸው ብለን ያሰብናቸው ሰዎች ስልክ ስላልተመለሰልን ስለተደወለልን ምናምን ልክ ሌላ የደህንነት እንትን ነው ምናምን ነው የሚል አይነት ሲተላለፍ ስንሰማ በጣም እናዝናለን። ነገ ምናልባትም እኛ የምናምነው አፎቻችንን ቃላቶቻችንን ሳይሆን ፍሬዎቻችንን ኢየሱስ ክርስቶስ ብሏል፣ እውነተኞቹን የምታውቋቸው ከፍሬዎቻቸው ነው። ከምንሰራው ከምናስጨንቀው መሬት ላይ ከምናወርደው action ነው እንጂ አብይ አህመድን UN ድረስ ኒውዮርክ ድረስ እየሄድን የአማራ genocide ገዳይ ነው ብለህ ስትል ምን ማለት ነው? አብይን ልትገነባው አትችልም በዚህ መልኩ አየህ። ስለዚህ አሁን የተጀመረው false equivalency በማለት በኢትዮጵያ ውስጥ መተማመን የመፍጠር አንዱ ሌላው የትግል ስልት ነው። ጠልፎ መጣል፣ እንዳንተማመን ኢትዮጵያኖች ትግሉ እንዳይቀጣጠል እነሱ እንዲህ ናቸው እከሌ እንዲህ ነው ምናምን በሚል አቃቂርና ስሞችን በማውጣት የትግል አጋሮች አንዳንዶች ደግሞ መታገል እንታገላለን ብለው አብረው ይሆኑና የተለያየ interest ይኖራቸዋል። ያ የተለያየ የግል interest ኦቻቸው አልሳካ ሲሏቸው ይንሸራተታሉ። ከተንሸራተቱ በኋላ ለሐሜትና ለተለያየ ነገሮች ሲጋለጡና ሌላ ነገር ሲጎነጉኑ ታገያለህ። ያ ትግል አይደለም። እኛ በጽናት ነው የምንታገለው፣ በእውነት ነው የምንታገለው። ፍሬዎቻችን መሬት ላይ ነው የሚታዩት። አሜሪካ ነው የምንኖረው። ሌላ የኢትዮጵያን ነገር ምንም ኢትዮጵያ በመሄድ የሚገኝ ነገር የለም። ያቺ ሀገር እንወዳታለን፣ ተወልደን ያደግንባት። እነዚህ መጥተው እንዲህ ሲጫወቱባትና ህዝባችንንም ሲያሰቃዩት ግን እርር ለ30 ዓመት አብይ አህመድ ትልቅ ፓርቲ ነኝ ይላል። እውነት ትልቅ ፓርቲነቱ የሚለካው 11 ሚሊዮን የአባላቶችን ስለያዝክ ምናምን አይደለም። በኢትዮጵያ ውስጥ የመንግስት ሰራተኛው 11 ሚሊዮን 15 ሚሊዮን በላይ ይሆናል። ይሄ አባል ካልሆነ ስልጠና አያገኝም፣ አበል አያገኝም፣ የትምህርት እድል አያገኝም። መከራውን ነው የሚያየው። የመንግስት መስሪያ ቤት ውስጥ ነበርኩኝ፣ አልፌበታለሁ። ስለዚህ ሳትወድ በግድህ ካለው ገዢ መንግስት ጋር አባል ትሆናለህ። እነዚህን ነው እንግዲህ 11 ሚሊዮን አባሎች አሉኝ። አብይ አህመድ በአንተ ሞራል ተቃዋሚ ሆነ መቀጠል ትችላለህ? ተቃዋሚ ገዢ ሆኖ ከዛ በኋላ በ group dynamism ውስጥ የሚፈርስ ነው። ኢህአዴግን ተናግሬዋለሁ። በ group dynamism ውስጥ ትፈርሳላችሁ። በረከት ምናልባት የመጨረሻ አንድ ንግግር አለችኝ፣ ያችን ወደኋላ ጠብቀህ ታመጣታለህ። ተዘጋጅ። ትፈርሳላችሁ። የመድበለ ፓርቲ ዲሞክራሲን አታሳዩም በኢትዮጵያ ውስጥ። አብይ አንተ ጠንካራ ፓርቲ ከሆንክ ተቃዋሚ ሆነህ ከአንተ ጋር 11 ሚሊዮን አይደለም 11 ሰዎች አይቆሙም። ከአንተ ፕሮስፐሪቲ ፓርቲ ይልቅ የኛ የአዲስ ትውልድ ፓርቲ አምስት ሰዎች እንጀራቸውን አጥተው፣ ሌሎችም የአንድነትም ኃይል ሊሆኑ ይችላሉ። ሌሎች ተልካሾች አሉ በኢትዮጵያ አጀንዳ የሚነግዱ ፓርቲዎች። እኛ እያንዳንዱን ኢትዮጵያ ውስጥ ያለን ፓርቲ ከመሪው ጀምሮ ስለ እያንዳንዱ ጻፍ ተናገር ብትለኝ አውቀዋለሁ። እያንዳንዱ ማን ምን እንደሆነ እንተዋወቃለን በግልጽ። ስለዚህ ተቃዋሚ ሆኖ ኢትዮጵያ ውስጥ መኖር መከራ ነው። እንጀራን ያስወስድብሃል፣ ከስራ ያባርራል። እኔ ስባረር ነው የከረምኩት። NGO ድረስ እየመጡ የ20,000 ብር ስራ ደሞዝ እያሳጣኝ ኢህአዴግ። ይሄ በግልጽ ያወቀ ደህንነት የሚያውቀው ኢህአዴግ የሚያውቀውን ታሪክ ነው ማውራው። ስለዚህ ጠንካራ ፓርቲ ማለት ከኢህአዴግ ይልቅ ተቃዋሚ ሆኖ exist ያደረገ እንደነ ልደቱ ፓርቲ ስልጣን ሳይዝ እንጀራ እያጣ እንደኛ ፓርቲ እንጀራ እያጣ እየተባረርክ ካንተ ጋር የሚቆሙ 10 ሰዎች ካሉ በፓርቲ ውስጥ ያ ፓርቲ ጠንካራ ነው። ኢህአዴግ ከስልጣን ሆኖ አንድ ሰው አብሮት አይቆምም። ፕሮስፐሪቲ ፓርቲ ከስልጣን ቢወርድ 11 ሰዎች ከአብይ ጋር አይቆሙም። በአሜሪካ ዲሞክራት ፓርቲዎች እና ዲሞክራቶች ለ30 ዓመት ስልጣን ላይ ባይሆኑ ፓርቲው ይኖራል። ሪፐብሊካን ለ20 ዓመት ስልጣን ላይ ባይኖር ፓርቲው ይኖራል። የፓርቲ ጥንካሬ የሚኖረው ስልጣን ላይ ባለ ፓርቲ ሳይሆን ከስልጣን ወርደህ exist አላማና passion ሆነ መኖር ስትችል ነው። ስለ ፓርቲ ጥንካሬ ከደርግ ጋር ያመሳስለዋል ራሱ። ከደርግ የተሻለ ፕሮግራም፣ ከመኢሶን የተሻለ ፕሮግራም ሁሉ ይላል። በኋላ ጊዜ ካለን እንመጣበታለን። አብይ አህመድ ለ30 ዓመት ስትሄድክበት ቦታ አይተነዋል። ሄደህ ከአዲስ ትውልድ ፓርቲ ሰነድ ጋራ ቁጭ አድርገህ ብታየው አይወዳደርም። ያንተ ምናልባትም የኛን ኮፒ የዛሬ 10 ዓመት የመሰረትነው ፓርቲ ነው። ምርጫ ቦርድ ብርቱካን ሚደቅሳ አውጪ የፕሮስፐሪቲ ፓርቲን ከአዲስ ትውልድ ፓርቲ ጋር እስቲ አስተያዩት፣ የኛ ምርጥ ነው ይላል አብይ አህመድ። ይሄም ካለ በኋላ ቪዲዮ ሊለቅልን ይችላል። ማን ነው በጥያቄም ካለን እናያለን።
በረከት
ስለዚህ ይሄ ነው። እንቁራሪቶቹ ታሪክ አላቸው። ሁለቱ እንቁራሪቶች እኛ ነን። ከኋላችን ተከታይ የላቸውም ነው የሚለው። እኛ ግን ፖለቲከኞችን አይደለም የምንፈልገው። 11 ሚሊዮን አይደለም፣ professional የሆኑ ሰዎች በጥቁር አንበሳ VIP group ውስጥ ተመስርተው ፕሮፌሰሮች እየተነጋገሩ ለሀገራችን የሚጠቅመውን ሀሳብ እያቀረቡ ያሉበት ሰፊ መድረክ አለ። እዛ ውስጥ እየሰራን ነው። ቴክኖክራቶች ያው አብይ አይቀበለውም እንጂ ቴክኖክራቶች professionalism ሲል አድምጣችሁታል። በዚህ ጉባኤ ውስጥ የኛ ሀሳብ ነው። ቴክኖክራቶችና professional ኦች አገሪቷን ይምሯት የምንለው ጥቁር አንበሳዎች ነን። የሽግግር መንግስት ሰነድ አዘጋጅተን ሌላው የኢትዮጵያ International Conference ኢትዮጵያን አድን ፕሮጀክት ብለን ባልነው ደግሞ ሁሉም ኢትዮጵያዊ ሀሳብ የሚሰጥበትና በኢትዮጵያ ጉዳይ ላይ የሚወያይበት ደግሞ ሌላ group አለ። ያም በዓለም አቀፍ ደረጃ በየትም ቦታ ሆኖ በ Zoom meeting እየተነጋገርንበት ስለ ኢትዮጵያ የምንሰብክበት ነው። ይሄም ሌላው ነው። እንደ እሳት ግን እንደ ሻማ ለመቅለጥ የወሰንን አንድ አስፋው ጀቤሳ ይኸው አጠገቤ ያለው ተሻለ ኤዶ ለኢትዮጵያ ልንሞት ዝግጁ ነን፣ ችግር የለብንም። ታሪክ ሰርተን ብንሞት ትውልድ ያስታውሰናል እውነት ይዘን። ስለዚህ አብያው ሁለቱን እንቁራሪቶች እኛ ነን።
በጣም በጣም
አንተም ተናግረሃል። አመሰግናለሁ።
አመሰግናለሁ ወንድሜ አስፋው። እግረ መንገድን እንደውም ሶስተኛው ማነው አራተኛውን ጥያቄ ነው የመለስከው። አራተኛው ጥያቄ ያዘጋጀሁት ነበረ። ያችንም በደንብ አድርገህ ፈንትው አድርገህ በግልጽ ነው ለኢትዮጵያ ሕዝብ ያቀረብከው። አሁንም በድጋሚ ማለት ነው እድሜ ጤና እመኝልሃለሁ።
አንሳው ጥያቄውን።
ነገር ግን እዛው ጋር እግረ መንገድን ያው አንስተዋል፣ እያንዳንዱን መልሰዋል። ግን እስቲ ከመሃል ገብቼ ልጠይቅ የምችለው ነገር አለ። ከዛ በፊት ግን ይህ የኢትዮጵያነት ድምፅ ነው። በተለያየ ሀገር ያላችሁ ወንድሞች እህቶች፣ subscribe፣ share በማድረግ ተባበሩን። አመሰግናለሁ። እዛው ጋር ምንድነው ከቅርብ ጊዜ ወዲህ የጥቁር አንበሳ ብሔራዊ ንቅናቄ የህዝባዊ እምቢተኝነት ትግል ወይም የአብዮት ጥሪ ወይም revolution ወደ ህዝቡ ሰርጾ የገባበት ሁኔታ አለ። ለዚህም እንደ ማስረጃ ቅድም አቅርቦታል ወንድሜ በረከት፣ በካራማራ በዓል ላይ የአዲስ አበባ ወጣቶች "Hello ጥቁር አንበሳ፣ hello ጥቁር አንበሳ" ብለው ምስክርነትና ማስረጃ የሰጡበትም እንድምታ አለ እና ለትግላችን እውቅና ነው የሰጡት። ይሄ ትልቅ ነው። እኔ ትልቅ appreciate አደርገዋለሁ። ትልቅ ሞራል ነው የተሰማኝ። እግዚአብሔር ይመስገን። የጥቁር አንበሳን በመቀላቀሌም ደግሞ ደስ ብሎኛል። በጣም ቆይቻለሁ። ጥቁር አንበሳ ምንም አይነት ድርጅት ስለሌለ መቀላቀል፣ ያለ ድርጅት ትግል የለም። ድርጅት ይዘህ ነው የምትታገለው እና ቅድም ተናግረዋል ወንድሜ አስፋው፣ በጣም ነው የማመሰግነው። ስለዚህ hello ብለው የጠሩበት ሁኔታ አለ የአዲስ አበባ ልጆች። ይሄ ደግሞ ትልቅ ማስረጃችን ነው። ትልቅ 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 ለኢትዮጵያ ሕዝብ የደረሰበት ሁኔታ አለ። የ subscribe ትንሽ ሆኖ ይሄ ህዝቡ የሚያይን በጣም ጥቂት ሆኖ ነገር ግን ምስክርነትና ማስረጃ ሳያስቡት በተለይ በ government ኡ በኩል ጠቅላይ ሚኒስትሩ የተናገረው ከዚህ በፊትም አስቀምጠዋል። በጣም ነው የማመሰግነው። እዛው ጋር ግን የፖለቲካ አቋማችን በሌለ ዛሬ የነገ የፖለቲካ አቋም የሌላቸው ሰዎች አቋማቸው ዛሬ ሌላ ነው፣ ሌላ ጊዜ ደግሞ አቋማቸው ሌላ ነው እና በጣም ብዙ አክቲቪስቶች አሉ። በእነሱ እንደ የስም ጥላቻ ስማችን ሲጠፋ የሰማንበትም ሁኔታ አለና እኔ እዚህ ግባ ብዬም ልሰጠው አልችልም። ምክንያቱም በብዙም አሸባሪም ተብለናል። በኢትዮጵያ መንግስት የተለያዩ ከበው ዙሪያችንን ከበው እንደ ሴት የሚያሙን እንደ ሴት ደግሞ ስማችንን የሚያጠፉ አሉ። ለዛ አንድ ቀን እኔ ቦታ ሰጥቼው አላውቅም። ከዚህ አኳያ ግን ምንድን ነው እነኚህ አክቲቪስቶች ምንድን ነው ዓላማ ይዘው የመጡት? እንድምታው ምንድን ነው ትላለህ ከበስተጀርባው?
ጥሩ ምን መሰለህ፣
እና አመሰግናለሁ። ይህንን በዝርዝርና በግልጽ ብታስቀምጥለት ለኢትዮጵያ ሕዝብ ብዬ እላለሁ።
ጥሩ ምን መሰለህ፣ ውጤት እያመጣ ስራ እየሰራህ እያደማህ በመጣ ቁጥር፣ ወደ ድልና ትግልህ እውቅና እያገኘ በመጣ ቁጥር ትታማለህ፣ መነጋገሪያ ትሆናለህ፣ ስም ይወጣልሃል።
ወንድም ያስፋው።
እንደ አንድ ፖለቲከኛ ሁሉን ነገር ለመቀበል መዘጋጀት ነው። ሲፈልግ ግማሹ ባንዳ ይልሃል፣ ግማሹ ሰላይ ይልሃል፣ ግማሹ አድርባይ ይልሃል፣ ግማሹ ለጥቅም ነው ይልሃል። በደንብ መነጋገሪያ እየሆንክ ከወጣህ ስራ እየሰራ ነው ማለት ነው። ወደ ዓላማ እየታየህ ትግልህ ፍሬ እያፈራ ነው። ካልተተቸህ፣ ካልታማህ፣ ስም ካልተለጠፈልህ አንተ ምንም እየሰራህ አይደለም። ስለዚህ እኔ አሁን ስማችንን ሳይሆን እንዲሁ የቴሌፎን ቁጥርና ምናምን አንስተው ሆሆ የሚባል ሰዎች ከነሱ ይልቅ እኛ አሁን ለነሱ አክብሮት አለን። እነሱ እኛን በሌላ መልኩ ከሚዘግቡት ይልቅ እኛ እንደ አንድ ለኢትዮጵያ ያካሄዱትን ይሄንን አሁን ሀሳብ እየሰጠ ያለን አንድ አክቲቪስት ይሄ ነው ብለን ስም መጥራት ስማችን እስካልጠራ እኛም ስም አንጠራም፣ ተገቢ ስላልሆነ ገብቶሃል። ስለዚህ እኔ በራሴ ትልቅ credit የምሰጠው ሰው እነ ጀዋር አብዮቱን መሩት ከሚሉት ይልቅ ያ ሰው ያ ወንድሜ የቄሮን ትግል በአግባቡ መርቶታል በ social media ው በወቅቱ የዛሬ አንድ 2 ዓመት 3 ዓመት በፊት ብዬ የማምንና በጣም appreciate የማደርግ፣ ምክንያቱም ኢትዮጵያ ውስጥ በነበርኩበት ጊዜ በአዲስ ትውልድ ፓርቲ ኦሮሚያ ውስጥ ስቀሰቅስ ፓርቲ ጠሎተ ሀራዋ ነው ብለን ቄሮን የቀሰቀስ ነው። ፓርቲ ጠሎተ ሀራዋ ማለት በኦሮምኛ የወጣቶች ፓርቲ ቄሮን የቀሰቀስ ነው በሞንታርቦ እኔ ነኝ። እኔና ወንድሜ አብረውኝ የነበሩ ናቸው። መላው ኦሮሚያ ውስጥ እስከ ባሌ ድረስ ሄደን መላው ኦሮሚያን እስከ ሰሜን ሸዋ ሰላሌ ድረስ ሄደን በሞንታርቦ በዛን ጊዜ ስንቀሰቅስ በማን ነው ያ ኮባኮርማን የሚለው ዘፈን በሱ ነበር። ኮባኮርማ ኮባኮርማ እያል ገና እንደወጣ ነበር ድብልቅልቅ ነው ያደረግነው። በዛ ነበረ ያ ወንድማችን እውነቴን ነው ምልህ ያንን አብዮት ሲቀሰቅስ ስሰማ ውስጥ አሜሪካ መጥቼ የተሰማኝ ስሜት የነበረኝ አገኘ በየት በኩል አግኝቼው ላበረታታው የሚል ስሜት ነው ያለኝ። እኛ እንደዚህ ነን። ሰውን ለመዝለፍ ሰውን ለመፈረጅ የሚያገኛቸው መረጃዎች በጣም በደህንነት በኩል እኔ እስከምናውቃቸው ድረስ የተጠኑና የሚታወቁ ዋጋ ያላቸው መረጃዎች ነበሩ። የፖለቲካ አያያዙ አቅሙ እሱ ላይ ችግር አለ። ከዛ ውጭ ባለው ነገር መረጃዎችን ፈልጎ መያዝና ትግልን ማቀጣጠል አብዮት መለኮስ ላይ ትልቅ አዎንታዊ ሚና አላቸው። እነዚህ ሰዎች አብረን ብንሰራ አሁንም የተኮላሸውን ትግል እንለኩሳለን፣ እናስነሳለን ብለን እያሰብን ነበረ approach ለማድረግ የሞከርነው። ነገሩ ተገላቢጦሽ ሆኖ እኛን backfire ለማድረግ የተሞከረ ነገር ነው ያለው። እኛ የእነሱን credit አንጥልም፣ ለምን ጥሩ ነገር ሰርተዋል ብዬ ስለማምን still። ነገር ግን አንዳንድ ጊዜ ያገኙት መረጃ በቃ የሚሰበሰበው መረጃ ተልካሻ መረጃ ነው የሚል መደምደሚያ በራሳችን proof አድርገናል። ለምሳሌ እኔ ሌባ ከሆንኩኝና አንድ ሰው ሌባ ነህ ካለኝ አሃ ይሄ ሰውዬ በትክክል መረጃ አግኝቷል፣ አውቆኛል፣ እኔ ሌባ ነኝ እላለሁ። ህሊናዬ ውስጥ ነው ያለው እውነቱ።
እውነቱ ህሊና ቢስ ነው። ነገር ግን ሃይማኖተኛ ንጹህ ሰው ከሆንኩ አንድ ሰው እኔን ሌባ ነኝ መረጃ አለኝ ካለ ምገመግመው እኔን ሳይሆን ያንን እኔን ሌባ ነኝ ንጹህን የሃይማኖተኛ ሰውን ሌባ ነኝ ያለኝን ሰው ምንም የያዘው መረጃ ተልካሻ የሚሰበስበው መረጃ ዋጋ የሌለው ካልሆነ ቦታ የቃረመው መረጃ ነው። ስለዚህ more of verified ያደርገኛል። በቃ በጣም በፊት ተሳስቻለሁ፣ አንዳንድ መረጃዎችን ትልቅ value አደርግ ነበር። ስለዚህ በዚህ መልክ ንጹህ የሆንን ሰዎችን በዚህ መልክ እንደዚህ ናቸው ብሎ መረጃ አግኝተናል ምናምን ብሎ ሲያወራ ስትሰማ ማንን ነው evaluate የምታደርገው? ራሴን ራሴ ስለማውቀው ያኛ ተናጋሪውን ነው ያለ ቦታው መረጃ የሌለው ሰውና ደካማ መሆኑን ራሱን ያሳየኝ ትልቅ ቦታና አክብሮት የሰጠው ሰው ነው የምለው። ስለዚህ ነገ ይቅርታ ሊሉን እንደሚችሉ አውቃለሁ። ከተግባራችን ይሁን ከምንሰራው ስራ ይሁን እስካሁን በቪዲዮ የሰራቸውንና አብይን ያንቀጠቀጥነው ነገሮችን የተናገርናቸው ነገሮች በሙሉ መሬት ላይ ጠብ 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 እያሉ እውነት እየሆኑ ነው የመጡት። የሰራናቸው አብይ ተንበርክኮ አሜሪካን ይቅር እንደሚል no more አያስፈልግም እንደሚል ነገ ተንበርክኮ እንደሚመጣ ዩቲዩብ ሰርተን ነበረ። ዛሬ የሆነው ያ ነው። ሂዱና የኢትዮጵያዊነትን ድምጽ subscribe አድርጋችሁ የሰራናቸውን እውነቶች የዛን ጊዜ ያ ወንድማችን እነዚህ ስራዎቻችንን ቢያይ በእውነቱ ይፋ ወጥቶ ይቅርታ እንደሚጠይቀን አልጠራጠርም። እኛ አንነቅፍም፣ ታጋይ ነው ብለን እናምናለን። ነገር ግን የተሳሳተ ነገሮችን ደግሞ ሲያንጸባርቅ ብትታረሙ ጊዜ ወስዳችሁ መረጃ የሰጣችሁን ሰዎች መልሳችሁ፣ ብዙ ደህንነቶች አሉ መልሰው መረጃ ሰጥተው አንተን መልሰው ሊያጠፉ የሚፈልጉ false equivalency የሚባለው ማለት ነው። ህዝብ እንዳይከተሉ ህዝብ እየተከተለ ነው። ምላሹን አይተሃል። ጥቁር አንበሳ hello ኑልን እያለ ነው። አዎ ተደራሽ ሚዲያ እስክንሆን እስክናገኝ ድረስ እንጂ አብይ አህመድን በዚህ ግፍ ጽዋ በሞላና በፈሰሰ መንግስት የወራትና የሳምንት ጊዜ ውስጥ ጣጣውን የምንጨርስለት ነው የሚሆነው። ከህዝብ በላይ ጉልበት ያለው የለም። መከላከያ ከህዝብ ጋር እንድትቆም ነው የሚለው። አብይ አራት ነገሮችን ያነሳል። ከሩሲያ ተማርን ይላል፣ ከሊቢያ ተማርን ይላል፣ ከግብጽ ተማርን ይላል። እነዚህ በሙሉ virtual image ሰርቶ የመጣሁበት መንገድ ጠንካራ ነው ለማለት ይናገራል እንጂ አንዱም ጋር የተማረውና የውጤት ያለው ነገር ከአብይ ጋር የሚያገናኝ ነገር የለውም። የሩሲያውን ተማርንበት የሚለው ሩሲያ አብዮትን ሲሸጋገሩ ያቀረበው ነገር ፔሬስትሮይካ የሚል ጎርባቾቭ አዘጋጅቷል። ንድፈ ሐሳብም የመሸጋገሪያ ነገር። አብይ ይሄንን አያውቀውም፣ አላነበበውም። ፔሬስትሮይካ ማለት እንደ ከሶሻሊዝም ወደ mixed economy የመጣና ፔሬስትሮይካ ሩሲያ የፈረሰችበት መንገድ ደግሞ የቀዝቃዛው ጦርነት የሊበራል ኢኮኖሚ ወይም የሊበራል ዲሞክራሲ ካፒታሊስቶቹ አሸናፊ ሆነው በመውጣታቸው ነው። አብይ ከዛ ምን ተማረ? ፓርቲ በመተካካት ምናምን ይላል። False ነው። ከሊቢያ ጋር ሄደህ ሊቢያ የወደቀው በምንድን ነው? በሁለቱ እንቁራሪቶች ጩኸት አይነት አንድ እንቁራሪት ቦአዚዝ የቱኒዚያው ራሱን አቃጥሎ አረብን ዓለምን የቀየረ። ስለዚህ እኛ ለአብይ ሺዎች መሆን አይጠበቅብንም። ሁለት እንቁራሪቶች ነን ብለን በኩራት የወጣ ነው። እንደ ቦአዚዝ ሁለታችን ታሪክ ልንሰራ እንችላለን። ቦአዚዝ ከሀገሩ ቱኒዚያ፣ ሊቢያ እያለ እስከ ግብጽ ድረስና እስከ ሳውዲ አረቢያ ድረስ አባይ ግድብ የተገደበበት እኮ በቦአዚዝ ምክንያት ነው። መለስ ዜናዊና ሙጋቤ ጋ ነው ቀጥሎ አብዮቱ የሚመጣው የሱዳኑ ጋ ነው ሲባል መለስ ብልጥ ነበርና ቶሎ ብሎ ግብጽ እዛ ስትታመስ ግድቡ ላይ ሄዶ ድንጋይ አስቀምጦ ይሄ ጋዝ ያለና አጠቃላይ አብዮቱን የመጣውን የእንትን አብዮት እንደዚህ ያስቀየሰበት አጀንዳ የህዳሴው ግድብ ነው። For good ለጥሩ ነገር ነው ሆነ። አየህ፣ ያ አንድ እንቁራሪት ብቻውን የጮኸው እስከ ሀገራችን ድረስ ገብቶ ታሪክ ሰርቷል። መለስ ዜናዊም የአባይ ግድብን ለመገደብ አስገብቶታል እንጂ ቀጣዩ የአቡ አዚዝ አብዮት ይበላው የነበረው ማን ነው? መለስ ዜናዊን የሱዳኑንና 30 ዓመት በላይ የገዙ የሙጋቤውን ነበረ። ሙአመር ጋዳፊን በላው። አብይ አህመድ እዚህ ጋር ይመጣና ከሙአመር ጋዳፊ የውጭ ጣልቃ ገብነት አይደለም ሊቢያን የከፋፈላት። ሊቢያ ህዝብ ሙአመር ጋዳፊ ጠግቦ ያበላው ህዝቡ ጠግቦ ዳቦ ጠግቦ 20 ዓመት የሙአመር ጋዳፊን ፊት ሰለቸን ያለው። እኔ ትንሽ ልጅ ሆኜ የሰባት አንድ ሶስተኛ ክፍል ስማር የሙአመር ጋዳፊን ፎቶግራፍ ደብተራችን ውስጥ ከተን እናሳምር ነበር። የደብተር ማርክ ስለነበረው አየህ፣ ከዛን ጊዜ እንግዲህ ህፃን ልጅ ሆኜ ነው የማውቀው ሙአመር ጋዳፊ። ትልቅ እስክንሆን ድረስ 30 ዓመት 20 ዓመት የገዛ መሪ ህዝቡ ሰለቸን ብሎ ነው። በኋላ ሙሐመድ ጋዳፊ ምን አለ ህዝቡን? ለእያንዳንዳችሁ $250 ልስጣችሁ ተውኝ። አየህ፣ ዛሬ አብይ ለኢትዮጵያ ህዝብ ዳቦ ያሳጣ መንግስት ነው። አብዮቱ ዳቦ ያጣ ነው አብዮቱን የሚበላው። ስትጠግብም መሪን ትበላለህ፣ ስትራብም ትበላለህ፣ ስትጠግብም ትበላለህ። የጠገበው የሊቢያ ህዝብ ሙአመር ጋዳፊን በላው። የአሜሪካ ጣልቃ ገብነት አይደለም፣ የሌላ ጣልቃ ገብነት አይደለም። በኋላ ራሳቸው በጎሳና ምንድነው በሚባለው በሰሜኑና በምናምን ምክንያት እንገዛለን ብለው በፈጠሩት ያልተደራጀ ትግል ምክንያት ሊቢያን ምን አረጓት? መንግስት አልባ አደረጓት እንጂ በተወሰነ መልኩ የውጭ ሀገሮች በማንኛውም በኢትዮጵያ በትንንሿም ሀገር ውስጥ ውጪዎች የራሳቸው interest ይኖራቸዋል። ሊቢያ ላይ የራሳቸው interest የተወሰነ ነገር ሊኖር ይችላል። መሰረቱ ግን አብይ አህመድ እንደተባለው የሚማርበት ነገር የለም። የሊቢያ ህዝብ የጠገበ ህዝብ መሪውን የበላበት ሁኔታ ነው። በአንድ እንቁራሪት ጩኸት በቡአዚዝ፣ እኛም ደግሞ ሁለት እንቁራሪት ነን። ገና አብይ ትበላለህ በአብዮት። ትልቅ አብዮት ከፊት ለፊት መጥቷል። ትልቅ አብዮት። ከዚህ በኋላ የሚመጣው አብዮት መርገቢያ የለውም፣ መብረጃ የለውም። ይዞ እንደሚሄድና እርግጠኛ ነኝ፣ እነግርሃለሁ። ስለዚህ እነዚህን ነገሮች ነው ማለት የምችለው። ያ ስለ አክቲቪስቱ ስለምን ያነሳ ነው ያልተጨበጠ ነገር ስለሆነ ነገ ይቅርታ ሊለን እንደሚችል ከፍሬዎቻችን ወቁን፣ ከአፎቻችን ሳይሆን ከቃላቶቻችን ሳይሆን መሬት ላይ ምንድነው የምንሰራው፣ እንዴት ነው የምናስጨንቀው? ያው አብይ እንቅልፍ አጣው ብሎ ገና ከመነሻው ሽብርተኛ ብሎ ሁሉ ፈርጆናል። በአንድ ሀገር ሽብርተኛ ተብሎ የደህንነት ስትራቴጂ አለ እንዴ? እነ አንዳርጋቸው ጽጌ ሽብርተኛ የተባሉት ለስትራቴጂ ነው እንዴ? የማይመስል ነገር። እኛም ሽብርተኛ ተብለን ስንፈረጅ በሰራነው ትልቅ ማንም ተቃዋሚ የሚባል በአሜሪካ የለም፣ አሁን በአውሮፓ የለም። ትልቁ እንደ አንድ ተቃዋሚ act እያደረግን እያሴርን ህዝባዊ እምቢተኝነትን እየመራን ያለን እኛ ነን። ለዛ ተገቢውን የማስፈራሪያና የመያዣ የጠላትነት ፍረጃ ነው የተባለው። ይኸው አይተሃል። የተሸጡ የተሰለቡ ሲል አብይ አህመድ እየተናገረ ለእሱ አገልጋይ ልትሆን አትችልምና ወንድሜ ይታረማል ብዬ አምናለሁ።
ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ
Thank you, thank you.
አብራችሁን ቆዩ። ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሴራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት የፋይናንስ፣ የሀሳብ፣ የሎጂስቲክ ድጋፎችን በሀገር ውስጥና የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበረ የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙሃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው አመራሮቹ ለጥፋት ተልዕኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ተጠናክረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክተዋል። በህገወጥ በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ ጋር እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ በመግለጫው አብራርተዋል። በዘረጉት የግንኙነት መረብም ውጭ ቡድኑ አስተባባሪ ውጭ የጥፋት ተልዕኮ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩ ቆይተዋል። አስተባባሪዎቹ በማህበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልዕኮ ስምሪት በመቀበልና እታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ሕዝብ ታጥቆ መውጣት አለበት ሀገር አቀፍ ምርጫ በማስተጓጎል የቡድኑ ማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበረ በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ንቆ ህቡዕ የግንኙነት መረብ ዘርግቶ የሚንቀሳቀስ የአመራሮችን እንቅስቃሴ የተመለከቱ መረጃዎችን ከውጭና ከሀገር ይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመፅ በመፍጠር የተቀናጀ ሁከትና ግጭት ለመቀስቀስ በህቡዕ ሲንቀሳቀሱ እንደነበረም አትቷል። ይሁኔ ጀንበሬና ግብረ አበሩ ኮማንደር ሙሉጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡዕ ቡድኑ አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃዎችን ይለዋወጡና የጥፋት ተልዕኮም ይቀበሉ ነበረ። በተለያዩ የሀገሪቱ ክፍሎች በሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ለማሳካት የአማራ ህልውና አስመላሽ ለኢትዮጵያ ንቅናቄ የሚል አደረጃጀት ፈጥረው ሲንቀሳቀሱ መቆየታቸውንም መግለጫው አመልክቷል። አሜሪካን ሀገር የሚኖረውና የህቡዕ አደረጃጀት አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብም አማካኝነት ህግና ስርዓትን በጣሰ መልኩ በስውር ህገወጥ 85 ገጾች ያሉት አዲስ ረቂቅ ህገ መንግስት ማዘጋጀታቸውን የጠቆመው የግብረ ኃይሉ መግለጫ ህገ መንግስቱን ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለ ግለሰብ የባንክ ሂሳብ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 ኮፒ ሊሰራጭ በዝግጅት ላይ ያለ እጅ ከፈንጅ መያዙን አስታውቋል። የደህንነትና ጸጥታ የግብረ ኃይል መግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ከአንዳንድ ተፎካካሪና የገዢው ፓርቲ አባላትና አመራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡዕ ከተደራጁ ታጣቂ ቡድኖች ጋር ትስስር ፈጥረው ሀገራዊ ትርምሱን ለሚገኘውን መሰረት የበጎ አድራጎት ድርጅትን ቡድኖቹ እያከፋፈሉ እያሉ በመንግስት ጥብቅ ክትትል ሲደረግበት የቆየ እና ሲያስተባብሩ የነበሩ ኮማንደር ሙሉጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀንበሬን ጨምሮ 15 ተጠርጣሪ ግለሰቦች እንዲሁም እኩይ ስራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ በተጨማሪም በኤል ወይዘሪት ሊሻን አህመድ፣ ዶክተር ገነት፣ አቶ አስፋው ጀቤሳ፣ አቶ ማዕረግ፣ አቶ ቢንያም፣ አቶ ኪሩቤል፣ ወይዘሪት ሊሻን አህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ ሐዲስ በወዳጅ ሀገራት ትብብርና ከኢንተርፖል ጋር በመቀናጀት በቁጥጥር ስር ውለው በሕግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረ ኃይሉ ባወጣው መግለጫ አረጋግጧል።
Okay፣ በጣም አመሰግናለሁ በረከት። በእውነቱ መልሰህ ወደ ትልቅ ትዝታ ውስጥ ከተትከንና እንግዲህ የኛ ትግል አንድ መንግስት በዚህ መልኩ ሽብርተኛ ብሎ ሲፈርጅህ ሌሎች የማይረቡ አክቲቪስቶች ደግሞ ለስትራቴጂ ነው፣ ለስትራቴጂ ነው፣ መንግስት አውቆ ሽብርተኛ ያላቸው ሌሎችን ለማጥመድ ነው ይላል። መንግስት በዚህ ደረጃ እንደዚህ ብሎ የሚያወጣውና ይሄን ሁሉ networking ይሄን ሁሉ ነገር የሚደረድርልህ አንተን በሽብርተኛ አስፈርጆ ሌሎችን ለማጥመድ ነው ብሎ መፈረጅ ከንቱ። በጣም የኤርሚያስ ለገሰ የሚለው ነገር አለ። ሰባተኛ ፖለቲከኞች የሚላቸው አለ። ለፖለቲካ አቅመ አዳም ያልደረሱ ሰዎች። እኛ አብይ አህመድ ቢያገኘን ነፍሰ ስጋችንን ነው የሚበላው። ገባህ? እኔ ዛሬ እግዚአብሔር ይመስገን አሜሪካ ስላለው ብሞት ብሰዋ ምንም ምንም ለማምንበት ነገር የምታገት ትንሽ ያኔ በኢትዮጵያ ፖለቲካ ውስጥ ቢጫው ላይ ሆኜ የታገልኩ ሰው ነኝ። በዚህ አጋጣሚ ይሄው መሰለ መንግስቱ ነው ይሄንን ዜና ያነበበው አይደለ? መሰለ መንግስቱ አንድ ጊዜ መንገድ ሲሄድ አንተ ልጅ ብሎ ይሄው ዜና ይሄንን ዜና ያነበበው ኢትዮጵያ ውስጥ ሆኜ ሳሞራ የኑስ መግለጫ አውጥቶብኛል። ምርጫ በተከራከርኩበት ሂደት ላይ ለምን እንደዚህ አልክ? ወታደሩ እንደፍራል። ወታደሩ professional መሆን አለበት። ሲቸግረው ወጣቱ ስራ ሲያጣ የሚገባበት መሆን የለበትም ውትድርና። እኔ ልጅ ወታደር እንዲሆን ነው የምመኘው ውትድርና ስለሚወድ ብዬ የአንዱ ልጅ ምሳሌ በመናገሬ ወታደሩን እንዲህ ብለሃልና ብሎ በመለስ ዜናዊ ታዞ መግለጫ ነው፣ ሰበር መግለጫ ነው አዲስ አበባ ላይ የወጣብኝ እና ያነበበው ይኸው መሰለ መንግስቱ ነበር። ሙፈሪት የምትባለውም ደግሞ ሴቶችም እህቶቻችን ስጋቸውን ሊሸጡ መገደድ የለባቸውም፣ ልናስብላቸው ይገባል። የመጨረሻ ምርጫችን ያ መሆን የለበትም በኢትዮጵያ context ብዬ በመናገሬ መግለጫ አውጪበት፣ ሰላማዊ ሰልፍ አካሄድበት ተብላ ሙፈሪዝም በአቅሟ መግለጫ አውጥታብኛለች። በዚሁ መሰለ ያነበበው በሰበር ዜና ኢትዮጵያ ውስጥ ሆኜ ማለት ነው። እና መሰለን መንገድ ላይ አግኝቼው አንተ እንኳን አንተ እኛም ያንን ያንተን ጉዳይ ስትናገር ሰምተን ምን ሊያደርጉ እንደሚችሉ በጣም በጣም ሰግተን ነበር አለኝ። መንገድ ላይ አንድ ጊዜ አግኝቼው አንተ ከሆነ አንብበህ እኔን ያስደነገጥከኝ። አዎ የዛን ጊዜ መኖር ስላለብኝ ልጆቼን ሚስቴን ለአደጋ የምዳርግ በመሆኔ እንደነ ሀብታሙ እስር ቤት ገብቼ መከራ እንዳላይ ዳቦ የሚያቀብላቸው ስለሌለ እንደ አንዱዓለም አራጌ ልጆቹን ጥሎ እስር ቤት እንደገባው ቀይ መስመር አልፎ እንደገባው ቀይ መስመር አልፌ እንዳልገባ አየህ፣ አንዱዓለም አራጌ ሚስቱ ዶክተር ስለሆነች ልጆቹን ይዛለታለች። እኔ ግን አራት ልጆቼን የምትይዝልኝ የቤት እመቤት ስለሆነች አሳልፌ መስጠት አልነበረብኝም። ይቅርታ ነው ያልኩት። ያ ይቅርታ ደብዳቤ ለሪፖርተር ጋዜጣ ላይ የወጣበት ሁኔታ አየህ፣ ያ ሁኔታ እንደዛ የተባልኩት። ዛሬ ደግሞ አሜሪካ መጥተን ሽብርተኛ ስትባል ይሄ ማንም ሊረዳው በሚችለው መልኩ ምን አይነት ሰዎች እንደሆንን፣ መንግስት በምን መልኩ እንደሚፈልገን፣ ቢያገኘን ስጋችንን የሚበላው አጥንታችንን የሚቆረጥመው መሆኑን የሚያመላክት እንጂ አንዳንድ የሰባተኛ ፖለቲከኞች ለሽብርተኛ ለማስመሰል ነው ተጠንቀቋቸው ክብርት ሰው በሚባለው ነገ ይቅርታ እንደሚጠይቁን እናምናለን። እኛ እነሱን አንገፋም፣ ተልካሻ ናቸው አንልም። እውነተኛ ታጋይ ወንድማችን ብዬ appreciate ማደርገው ነው። ቢችል ሀቀኛ ከሆነ አብሮን ቢሰራ እና መረጃ የሰጡትን ሰዎች በደንብ ቢፈትሽ ለሚል ነው። ስለዚህ አንድ መንግስት በዚህ ደረጃ ተዘጋጅቶ በዜና መልኩ አንተን የሚያወጣህ አንተን አስመሳይ አድርጎ ሊጠቀምብህ ነው የሚለው እንደው ይሄ የማይረባ reasoning ነው ብዬ ነው የምወስደው። ስለዚህ ሌሎችም ከዛ በኋላ ፈርተው የሸሹን አሉ። እኛ ግን እስክንሞት ድረስ እስትንፋሳችን እስክትቆም እንታገላለን ብለን በዓላማ ጸንተን የምንታገል ነን። ውጤት እያመጣን ነው። በቀጣይ አብዮቱ ተንቀሳቅሶ የእንቁራሪት አብዮት ብለነዋል። እንጮሃለን። እንደ እንቁራሪት የኢትዮጵያ ሕዝብ ያንቋርራል። ገና እንቅልፍ ይነሳል። አብይ አህመድ እንቅልፍ ትነሳለህ። የአዲስ አበባ ወጣት ይጮሃል። ገና የጉለሌ፣ የየካ፣ የቄራ ወጣት ተነስ። ዛሬ እረኞች መጥተው በላይ ላይ ሊያግዱ ይፈልጋሉ። እንደ ከብትና እንደ ጥጃም ሊያስሩ ይፈልጋሉ። ፖሊስ ሆነው እጅ እንዳሰጥ የአዲስ አበባ ወጣት ከዚህ በኋላ በህዝባዊ እምቢተኝነትህ ጉልበትህን አሳይተሃል። በአድዋ አደባባይ፣ በካራማራ አደባባይ ቀጥልበት፣ ከጎንህ ነን። ስትራቴጂ በሆነ መልኩ የትግል መስመሮችን በማትገደልበት መልኩ ቤት ቁጭ እያልክ ጸጥ ረጭ የምናደርገው እያንዳንዱ ታክሲ ሹፌር፣ መምህራኑ፣ የተሰቃያችሁ የሃይማኖት ሰዎች በሙሉ ኦርቶዶክሶች ማምለኪያችሁን እየተነፈጋችሁ መብታችሁ የተነፈጋችሁ በሙሉ ለትግሉ አባሪ በመሆን በትግል አንድ ሆነን በኑሮ ውድነት የምትታመሰው የምታልቀው ዛሬ አብይ አህመድ ሙስሊም ክርስቲያን እያለ የሚከፋፍልህና አንድ እንዳትሆን አጀንዳ የሚሰጥ የእሱን አጀንዳ አሽቀንጥረህ ወርውርና አንድ ሆነህ ችቦ ሆነህ በአንድ ድምፅ እንደ እንቁራሪቶቹ በመጮህ እንቅልፍ ንሳው። 4 ኪሎ ኩሬ ውስጥ ያለን እንቁራሪቶች እኛ ነን። የአዲስ አበባ ወጣቶች ነን። እንቁራሪቶች እንጮሃለን፣ እንጮሃለን። ትግሉ ይቀጥላል። አሉታ continue።
አመሰግናለሁ ወንድም አስፋው ከጥቁር አንበሳ ብሔራዊ ንቅናቄ። በጣም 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 በግልጽ ነው ለኢትዮጵያ ሕዝብ ያቀረብከው። እንደውም የአሸባሪነቱንም አምጥተህ አቅርበህ ብቻ በመረጃ ሁሉንም ነገር ስላስቀመጥከው ትልቅ ትልቅ ቦታ አለኝ። እስከምንሞት ትልቋ ቁልፍ ነገር እስከ ህይወታችን እስከሚሰዋ ድረስ ከዚህ ዓለም በሞት እስከምንለይ ድረስ አንለያይም። ትግላችን ይቀጥላል። ወደፊት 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 እንጂ ወደኋላ የለም። አብዮትንም ያልከው የ revolution ም ደግሞ እየመራን እንታገላለን። አገራችን በዚህ አረንቋ ውስጥ ሆና ዝም የምንልበት ምንም ምክንያት የለም። ብዙውን ነገር ገልጸዋል። በጣም ነው የማመሰግነው። እንግዲህ እየጨረስን ነው ጥያቄያችንን። አንድ ሁለት ጥያቄ ያለኝ ወደ መጨረሻ ላይ እሷን ጠይቄ እሄዳለሁ። Subscribe እና share በማድረግ ተባበሩን ያላችሁ ሁሉ በተለያየ group ም ዲያስፖራ ውስጥም እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ ወንድሞቼ እህቶቼ ተባበሩን። Basic እና ቁልፍ ነገር ነው ወንድማችን ከጥቁር አንበሳ ብሔራዊ ንቅናቄ አስፋው ጀቢሳ የተናገረው በጣም ደስ ብሎኛል። የአራተኛው ጥያቄ ቀጥታ ነው የሚሄደው። ብልጽግና ፓርቲ ቅድምም ነካክተዋል። በአፍሪካ ሆነ በዓለም 11 ቢሊዮን እዛው ለድምተኞቹ ለብልጽግና ሰዎች የተናገረው ነው አብይ አህመድ። በዓለም 11 ሚሊዮን አባላት ያሉ ትልቅ ፓርቲ ነው። ፕሮግራሙም ስትራቴጂውም ከኢሰፓ፣ ከመኢሶን፣ ከኢህአፓ፣ ከ TPLF አሁን ካሉ በሙሉ ተቃዋሚዎች ሁሉ የተሻለ ነው ብሎ ያመጣበት ሁኔታና አንድምታ አለ። ከዚህ አኳያ ወንድሜ አስፋው ጀቢሳ ዶክተር አብይ ከተናገሩት እንድምታ ምንድን ነው የሚያሳየን? እንዲህ 11 ሚሊዮን ነው በደንብ እንደውም በአፍሪካ የለም እስከ ማለት በአፍሪካ እንደዚህ አይነት የለም ብሎ የተናገረበት እንድምታ አለና ይህን ከዚህ አንጻር ምን ትላለህ? እንደው አጠር ብታደርገው ካለን ሰዓት አኳያ ማለት ነው ብትጨርስ እየጨረስን ስለሆነ ብዬ ነው።
እሺ፣ በጣም
አጠር ባለ ቁልፍ ቁልፍ ጉዳዩ ላይ ተነጋግረን እንጨርሳለን። አመሰግናለሁ።
Already ተነጋግረንበታል። ቅድም ጨረፍ ጨረፍ አድርጌዋለሁ። አብይ ልክ እሱ ከኢህአዴግ መጥቶ ከወያኔ ጋር ራሱን ያወዳድራል። ትናንት እኮ የወያኔ ስርዓት ውስጥ እኮ ራሱ ነበር። ለ30 ዓመት ያንን ስርዓት ሲመራ የነበረ መሪ በአብዮቱን ጠልፎ በደህንነት መጥቶ አገሪቷን ከተቆጣጠረ በኋላ ምንም አይነት መሰረታዊ ለውጥ ሳያመጣ ቀለም ቀቢ ሆኖ፣ ኢህአዴግ ቀይ ነው ቀለሙ እንደሚታወቀው ኢህአዴግ ቀይ ነው መደቡ። አዎ እስቲ የሚለውን እንስማው።
በነገራችን ላይ የፈለገ ተመራማሪ ከእናንተ ውስጥ የኢህአፓን ፕሮግራም፣ የመኢሶንን ፕሮግራም፣ የ TPLF ፕሮግራም ወይም አሁን ካሉ ፓርቲዎች የሆነ ፓርቲ ፕሮግራም ቁጭ ብላችሁ ተመራመሩ። እንደ ብልጽግና ፕሮግራም አጓጊ እና አታጋይ አታገኙ። በጣም አታጋይ እና አጓጊ ፕሮግራም ነው ያለን። ልምምዳችን፣ ህገ ደንባችን፣ democratic practice ኣችን፣ እሳቤዎቻችን በጣም የገዘፉ ናቸው። መመራመር ከፈለጋችሁ በደንብ እዩ። ኢህአፓም እንደዚህ ደረጃ ሀሳብ አልነበረውም፣ መኢሶንም አልነበረውም፣ ኢሰፓም አልነበረውም፣ የአሁኖቹም የላቸውም። በነገራችን ላይ የአሁኖቹ ፓርቲ አብዛኛዎቹ ስማቸው ነው የኢትዮጵያ ዴሞክራሲ የኢትዮጵያ ምናምን የሚባለው እንጂ የጥቂት ስብስቦች ፓርቲ ናቸው። እንደዚህ ሁሉም ኢትዮጵያ የሚታይበት አይደሉም። ኢሰፓም አላሳካም፣ ኢህአፓም አላሳካም፣ መኢሶንም አላሳካም፣ ኢህአዴግም አላሳካም። እኛ ውስጥ ከሁሉም ኢትዮጵያዊ ከሞላ ጎደል ሰው የሚታይበት በጋራ አመራር የሚሰጥበት ፓርቲ ነው።
በጣም እናመሰግናለሁ በረከት፣ በእውነቱ ይሄን ነገር ስላመጣህልን። አብይ አህመድ አብዮት ጠልፎ መጥቶ ያው ቅድም ባልኩ ወንድማችን ከጀዋር ይልቅ ያ ወንድማችን እኛን እያማ ያለ አንድ ወንድም አለ። እሱ የቀሰቀሰው አብዮት ነው መርቶ አብይ አህመድን ተሸክሞ ቤተ መንግስት ያስገባው። በነገራችን ላይ እኔ credit ሰጠዋለሁ። አሁንም በተሳሳተ መንገድ ቢመነዝረንም ችግር የለብንም ራሳችንን ስለምናውቅ። ስለዚህ አብይ አህመድ ከኢህአዴግ ውስጥ 30 ዓመት በኢህአዴግ ተቀጥቅጦ ኢህአዴግ ውስጥ ሆኖ የኢህአዴግን ፖለቲካ ሲሰብክ የነበረ ሰውዬ ሲመጣ አንድም አይነት ለውጥ የለውም። 99% የኢህአዴግን ፖሊሲ ኮፒ ነው የተቀየረው። አብዮታዊ ዲሞክራሲ በመደመር ነው። የትግሬ የበላይነት የትግሬ መሪዎች በኦሮሞ መሪነት ነው የተቀየረው። እነዚህ ብቻ ናቸው። ወይንም ቀይ የነበረው የህወሓት ቀለም በሰማያዊ ሰማያዊ ነገር ይመስላል። ማን ፕሮስፐሪቲ በአብዛኛው። ስለዚህ ይሄ ነው ለውጡ። የኢህአዴግን ፕሮግራም እናውቀዋለን። የዘር ፖለቲካ፣ የዘር ፌዴራሊዝም ይኸው ሀገራችንን የሚያጨርስና የሚያባላ ነው። አብይ የፕሮስፐሪቲ ፓርቲ የሚረባ ፕሮግራም ካለው ኢትዮጵያን ለምን እንተላለቃለን? ለምን እንገዳደላለን? ትናንት ከነበረበት የአሻንጉሊት puppet አሁን የእውነታው የዘር ፖለቲካ ውስጥ የዘፈቀን ልክ ኢየሱስ ክርስቶስ የብሉይ ኪዳንን ስመጣ ልሽረው ሳይሆን ልፈጽመው ነው እንደ በ puppet ይጠበት የነበረውን የዘር ፖለቲካ በመለስ እኮ ትኖራለህ። የፈለክበት ቦታ ክልል ሄደህ እኮ ትኖራለህ፣ ትሰራለህ፣ ትነግዳለህ። ነገር ግን ለስልጣኑ ነው የሚጠቀምባቸው puppet ፓርቲዎችን ራሱ ኦህዴድንም ብአዴንንም። አብይ አህመድ ግን መጣና እውነት አደረጋቸው። ከዚህ በኋላ ቤኒሻንጉል አማራ አትኖርም፣ ኦሮሚያ ውስጥ አትኖርም፣ እየታረድክ እየተገደልክ ትወጣለህ። ይሄ ነው ያንተ ፕሮግራም፣ የሚያጋድል ሰው የሚያቃጥል ይሄ አስተሳሰብ አይደለ እንዴ? እሺ እውነተኛ ፕሮግራምን ምርጫ ቦርድ ቀርቦ ተነቦ ከሆነ እኔ አላነበብኩትም፣ አልደረሰኝም። ከደረሰ ግን ከዚህ ከአዲስ ትውልድ ፓርቲ ታየዋለህ። ከአዲስ ትውልድ ፓርቲ ጋር የአብይ አህመድ እነዚህም አሁን ያሉትም አይረቡም ብሏል አይደለ? እስቲ ሂድና ከምርጫ ቦርድ አውጥተህ ብርቱካን ሚደቅሳ ለመታዘብ እዚሁ አደራ ልሻለሁ። የአዲስ ትውልድ ፓርቲን ቁጭ አድርገሽ ይሄን 53 ገጽ ነው ቁጭ ተደርጎ ከፕሮስፐሪቲ ፓርቲ ጋር ይነበብ። የዚህኛውን ጊዜ ትውልድ ሳይሆን የሚመጣውንም ትውልድ ታሳቢ አድርገን የቀጣዩ ትውልድ ተስፋዎች ብለን ነው ታሳቢ አድርገን sustainability ባለው መልኩ ሊወራረስ የሚችል የሚተካካ የአንዱን አንዱ እየገነባ የሚሄድበት ከኢህአዴግ ከደርግ ጠንካራ ነገሮች ምንድናቸው ብለን ሁሉ ኢህአዴግም ጠንካራ ነገር ሊኖረው ይችላል። መንግስት ሁሉ መጥፎ ነገር የለው። ሁሉም ነገር ዜሮ መነሳት የለብንም ብለን ከኢህአዴግ ከደርግ ከኃይለ ስላሴ ተብሎ የተቀመጠ ነው እዚህ ውስጥ ያለው። ከዛስ ቀጣዩ አዲሱ ትውልድ አሁን ያለው generation ከዓለም ተጨባጭ ሁኔታ ምን ይፈልጋል ተብሎ የተጻፈ የፖለቲካ ፕሮግራም ነው። ከሞዴላችን ማንዴላ ሞዴላችን ነው ስንል አብይ አህመድ የሹመቱ ቀን የማንዴላን ልብስ ለበሰ። የኛ ሞዴል አዲስ ትውልድ ውስጥ በእንስሳት ፍየል፣ ሞዴላችን ነው። ተራራ የሚወጣ የማይንሸራተተው አየህ፣ አስፋው ለ30 ዓመት ሳይንሸራተት ስልጣን ሳያጓጓው እንደ ፍየሉ ተራራውን ወጥቶ አናቱ ላይ የሚቆም ነን ብለን ፍየል ተራራ ስናደርግ አንድም ኢህአዴግ እባብ ስለሆነ እባቡን የሚበላ እንስሳ ቢኖር ፍየል ብቻ ነው ብለን ነው። እዚህ ውስጥ document ውስጥ ታገኘዋለህ። ሂድና እየው። በወርቅ እንመሰላለን ብለናል። ከማዕድን በእሳት ትቃጠላለህ። ወርቅ ከአፈር ውስጥ ጭቃ ሆኖ በእሳት ተቃጥሎ ነው በኋላ እድሜ ልኩን ሲያበራ የሚኖረው። እኛ ወደ ፖለቲካ ስልጣን ስንመጣና ስንታገል ልክ ይኸው አሁን አየህ እየተቃጠልን ነው፣ እየተተቸን ነው፣ እየታማን ነው። እንደዚህ እንደ ወርቅ ነጥረን ነው የምንወጣው ብለን ከማዕድን ከፓስፊክ ከውሃ አካል ብለን የፓስፊክ ውቅያኖስን ይላል እዚሁ document ውስጥ። የፓስፊክ ውቅያኖስ ማለት ሰፊና ጥልቅ ነን። አስተሳሰባችን ሰፊ በጣም ትልቅ ጥልቆች ነን። እንደዛ ነው የምንሆነው፣ በዛ ነው የምንወከለው ብለን ሂድና አንብበው። ከምልክት ከቀለም አረንጓዴ ነን፣ ልማት ነን ብለናል። አብይ መጣና አረንጓዴ አሻራ አረንጓዴ አለ። ከኛ ነው የወሰደው። ምናልባት የአብይ የፖለቲካ ፕሮግራም በጣም የሚስብና የሚያጓጓ ከሆነ
የኢትዮጵያውያን ድምፅ ኢትዮጵያ አሁን ከምትገኝበት ከፋፋይ፣ አድሏዊ፣ ዘረኛና የዜጎች ሰብአዊ መብት ነጣቂ አምባገነን ስርዓት
በጣም በጣም
አንድ ጊዜ ድምፁ አዎ ይቅርታ ድምጽ ገባብን። ስለዚህ የአብይ የፖለቲካ ፕሮግራም መሬት ቁጭ ብሎ ከአዲስ ትውልድ ፓርቲ ጋር ቢነጻጸር ምናልባትም የሚሆነው ከየኛን የፖለቲካ ፕሮግራም የቀዳ ነው የሚሆነው። ስለ ሳተላይት አስቀምጠናል። አብይ አህመድ ሳተላይት ላኩኝ እያለ ይመጻደቃል። ብዙ ነገር ነው ያለው። ስለዚህ የአሁኑ ፓርቲዎችም አልሰሩትም ይላል። ይሄንን እጋብዛለሁ። የአዲስ ትውልድ ፓርቲንና ፕሮስፐሪቲ ፓርቲን ፕሮግራም ቁጭ አድርግና ይኸው የትኛው ምርጥ ፕሮግራም እንደሆነ ታየዋለህ። ያለዛም ያንተ ምርጥ ከሆነ ከኛ ኮፒ አድርገህ ነው ምለው። አመሰግናለሁ ወንድሜ ተሻለ። ይሄንን ነው ምለው። ሌላው አብይ አህመድ ራሱን ከደርግ ጋር ያመሳክራል። ደርግ እኮ ለ10 ዓመታት ከዙፋናዊ አስተዳደር ወደ ፖለቲካ የመጣ ድርጅት ነው። ፓርቲ ኢሰፓ ሲመሰርት ኢሰፓ እኮ አደራጅ ኮሚሽን አዋቅሮ የኢትዮጵያ ሰራተኞች አደራጅ ኮሚሽንን አዋቅሮ ነው ወደዚህ የመጣው። ከዛ በኋላ ነው ፓርቲ ሆነው እንጂ እንደ አብይ አህመድ በተረጋጋ መንግስትና ስርዓት ባለው ህገ መንግስት ባለው ውስጥ የመጣ አይደለም። ራሱን ሄዶ ከማይመስላቸው ከማይመጥኑት ነገሮች ጋር ሁሉ ያወዳድራልና ከኢህአዴግ ጋር ማወዳደሩ ነው በጣም ይገርመኝ ራሱ የነበረበትን ስርዓት። እና አመሰግናለሁ። ዝም ብሎ ነው ራሱን የሚኮፍሰው።
አንድ ሁለት ጥያቄ ነበረ። እሷንም አንዷን ጥያቄ በጥያቄ ልናልፈው እንችላለን። ግን እዛው ጋር ዶክተር አብይ የተናገረው ንግግር አለ ለተሰብሳቢ ጉባኤ ማለት ነው። አብይ የተናገረው የኢትዮጵያ ፖለቲካ አደረጃጀቶቹ ብሎ የተናገረው አለ እና በአራት ከፍሎ የተናገረበት አለ። ጠባብነት፣ ጽንፈኝነት፣ መገፋፋትና ራሱን አግዝፎ የመሄድ ጉዳይ እንዳለ የተናገረበት አለ። ምናልባት ቪዲዮ ካገኘ በረከት የምታገኝ አይመስለኝም፣ ሊልክልን ይችላል።
Yes.
እነዚህም መስፈርቶች ናቸው ብሎ የተናገረበት እንድምታ አለ እና ከጥቁር አንበሳ ብሔራዊ ንቅናቄ ወንድሜ አስፋው ምን ትለዋለህ? ይህንንስ እንደው ባጭሩ ለኢትዮጵያ ሕዝብ ግልጽ እንዲሆን እዛው ጋር የተናገረው ቃል ነው።
ጥሩ።
አመሰግናለሁ።
ይሄ ምንድነው ያላቸው መሰለ?
የመጨረሻ ጥያቄ ነው።
አዎ የኢትዮጵያ የፖለቲካ
የመጨረሻ ጥያቄያችን ነው። በነገራችን ላይ ከዛ በፊት ጥቁር አንበሳ ብሔራዊ ንቅናቄ አንድ plus እድገት አሳይቷል። እድገቱም እንግዲህ ወደ ቲሸርት ይሰፋ በሚል በጉባኤው ቲሸርት እያሰፋን ነው። ወደ 10 ቲሸርት ደርሰናል። ለእያንዳንዱ አባላት ጥቁር አንበሳ ብሔራዊ ንቅናቄ በየሀገራቸው የሚታደልበት ሁኔታ አለ ማለት ነው። ቲሸርቱን ሌላ ጊዜ ሌላ ቪዲዮ ስንሰራ ለኢትዮጵያ ሕዝብ እናሳያለን። አመሰግናለሁ። ከጥያቄ ተነስተ እንግዲህ አጠር ባለ መልኩ ለህዝብ
አዎ አርማው ይሄ ነው። ጥቁር አንበሳ by the way አርማውን ይዩት፣ ፍቅር አለበት። ነጭ በ abstract ነው። በፍቅር መኖር እንፈልጋለን። የኢትዮጵያ አረንጓዴ ድሩን ይዩት። አንበሳ ቢያብር ድር ያስር ነው። ድር ቢያብር አንበሳ ያስር ነው። ስለዚህ ጃንጥላውን የምትመለከቱት የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ከላይ ፀሐይ አለች በባንዲራው ላይ። ፀሐይዋ ለሁሉም ኢትዮጵያዊ እኩል ፀሐይ አየህ ታዳላለች። ዛሬ የአብይ አህመድ ኦሮሙማን ነው እየመረጠ የሚሾመው እንትን የሚለው ያ TPLF ያደረገ የነበረውን። ነገ ግን ኢትዮጵያ ለሁሉም እንደ ፀሐይ እኩል የሚወጣ የፀሐይ መንግስት ይመጣላታል። ያ የፀሐይ መንግስት በጥቁር አንበሳ ብሔራዊ ንቅናቄ ከላይ ታየዋለህ። ለሁሉም እኩል የምታሞቅ፣ ለሁሉም እኩል ብርሃኗን የምትሰጥ፣ እንጂ አንዱን በዘሩ በምናምኑ ለይተህ የምታደርገው አይደለም። በፍቅር የምንተሳሰር በወንድና በሴት የልብ ቅርጽ ታያለህ abstract ሆኖ። ስለዚህ ጥቁር አንበሳነታችን ደግሞ በአጠቃላይ የዓለም የጥቁር ህዝቦች መለያ ነገ አድዋ በዓለም አቀፍ ደረጃ የጥቁሮች ቀን ተብሎ እንዲከበር ተግተን የምንሰራ። ዛሬ እሱ በአድዋ ለምንድን ነው የምንጣላው ይላል። በአድዋ ሲናገር ሰምቶ ከሆነ በአድዋ ለምን እንጣላለን ብሎ ሲያወራ ሰምቼዋለሁ በዚህ ጉባኤ ላይ።
ሰምተዋል ሰምተዋል።
በአድዋ ታዲያ የሚጣላው ማነው? ራሱ አብይ አህመድ አይደለ እንዴ? መከበሪያውን ንጉሱን ትቶ ድልድይ ስራ አከብራለሁ እያልክ የምትረብሸው የኢትዮጵያ ህዝብ አለ እንዴ? ነገሮቹ በሙሉ ወደ ሌላ ችግር ሲያመጣ ይመጣል። አሁን ቅድም አንተ ወዳልከው ወደ ጥያቄ ስመጣልህ የኢትዮጵያ የፖለቲካ ስብራቶች ብሎ አራት ነገሮችን አመጣ። እነዚህ ናቸው: መገለል፣ አግላይነት፣ ጠባብነት፣ መገፋፋት፣ እንደገና ደግሞ ራስን ከምንም በላይ አግዝፎ ማየት እያለ አራት ነገሮችን አስቀምጧል። እነዚህ አራት ነገሮቹ ግን የሚገለጡት በራሱ በአብይ በኦሮሙማው ፖለቲካ ስታየው ጠባብ፣ ሌሎችን የሚገፋ፣ የሚያስር፣ እንዳይወዳደሩት ምርጫ ላይ እንዳይመጡበት እነ ኦፌኮን አባሮ ብቻውን ኦሮሚያን የያዘ መግፋት ይሄ አይደለ? ትልቅ እኔ ግዙፍ ነኝ ዝሆን ነኝ እያለ ስልጣን በያዘ ማግስት እኛ ዝሆን ነን፣ ኦሮሞ ዝሆን ነው፣ እኔ ኦሮሞ ነኝ እንደዚህ ብዬ መመጻደቅ አልፈልግም። ገባ? ሌላው ምንድን ነው? ጫጩት ነው ዝሆን ነን እያለ ሌሎችን አሁን አጋር ምናምን ሰብስብ ያለው ይላል እንጂ በተግባር እሱ ዝሆን ነኝ ብሎ ነው የሚያስበው በአንተ ላይ። እኛ እንደዛ አናስብም። ስለዚህ እነዚህ ያስቀመጣቸው የኢትዮጵያ ስብራቶች አራት ስብራቶች የሚላቸው ነገሮች በሙሉ መገፋፋት፣ ጠባብነት፣ ምንድን ናቸው አሉ ግልጽ አሉ እነዛ ነገሮች አራት።
ጽንፈኝነት፣
ጽንፈኝነት፣ በጽንፈኝነት በሙሉ በእነዚህ በሙሉ ሲተረጎም ራሱ አብይ አህመድና ስርዓቱ በዚህ የሚተበተብ ነው በፊት ከነበረው ይልቅ።
ጠባብ
ከዛ በኋላ ይመጣልህና ደግሞ በአራት ነገሮች አንድ leader አንድ መሪ በአራት ነገሮች ውስጥ ራሱን መመዘን አለበት ይላል። የመጀመሪያው በህግ ሚዛን በሀገሪቱ በተጻፈው ህግ ውስጥ ምን ሰርቷል፣ ሰርቋል፣ አልሰረቀም፣ በአገልግሏል፣ አላገለገለም ይላል። የራሱ አዳነች አቤቤ 40 ሚሊዮን ብር ካፒታል ኪሷ ከታ ቁጭ ብላ እነ ማን ነው እነዚህ አዲሱ ቂጤሳ አረጋ እንደ ታየ ደንዳ የሚባሉት ስንት ሚሊዮን ብር ራሱ ሽመልስ አብዲሳ ስንት ነገር እየዘረፉ እያለ በህግ አይተዳኙም። አንድ ይላል። በዙም አሁንም በፕሮስፐሪቲ ፓርቲ ውስጥ ያለውን ዝርፋ፣ ብአዴን ውስጥ ያለውን ዝርፊያ ይኸው በዛ ሲመዘን የወደቀ ነው ራሱ አብይ አህመድም ፕሮስፐሪቲ ፓርቲ። ሁለተኛው በህሊና መመዘን አለበት ይላል። ስትተኛ እንቅልፍ አይወስድህም ይላል። አብይ አህመድ እንደዛ የታረዱ እንደዛ በነፍሱ የተቃጠለን ሰው ስታይ አንተ በእንቅልፍ ትተኛለህ? አሁን ትተኛለህ? እኛ አንተኛም እና እያለቀስን ነው እያየን ሰው ልጅ እንደዛ ሲቃጠል ገባ። ይሄ ግን የሆነው በአንተ መንግስትና ስርዓት ነው። አንተ ስለ ሚኒሊክ ጡት መቁረጥ አቆምክ ትላለህ፣ እጅ መቁረጥ ሐውልት አቁሜያለሁ ትላለህ። በአንተ ስርዓት ውስጥ የሰው ልጅ በእሳት በነፍሱ እየተቃጠለ ነው። እንቅልፍ ይወስድሃል። ዳኘው ራስህን በአራቱ አመራሮች ውስጥ። ለዚህ ነው ጸጋ ሆነ ፓርቲ ውስጥ አብይ አህመድ መመረጥ አልነበረብህም አይገባም ተብሎ በጉባኤው መውደቅ የነበረበት ምለው። ሂድ፣ የህሊና ዳኝነት ለራስህ የለህም፣ በህሊና ዳኝነት ወድቀሃል። በፍትህ በአገሪቷ ህግ ወድቀሃል። ሶስተኛው የምትመዘንበት አለ
ራስን በማግዘፍ
በፈጣሪ እሱን ጨርሻለሁ። ሌላ ነው ይሄ በእንትን ይልሃል በፈጣሪ
ጠባብነት።
አይ እሱን አይደለም፣ እሱን already መልሼዋለሁ። ይሄ ሌላ ነው ተሼ፣ ይሄ ሌላ ነው። አያይዤ ለመመለስ ስለፈለኩ ነው።
Okay
የአንድ መሪ በአራት ነገሮች ይመዘናል ብሏል።
okay
በህግ አለ፣ በራስህ ህሊና አለ፣ ቀጥሎ በህዝብ ነው እና በእግዚአብሔር ህግ ይላል። በእግዚአብሔር ህግም ብትሄድ መጽሐፍ ቅዱስ፣ መጽሐፍ ቁርአን አታዳሉ ይላል፣ አትግደሉ ይላል። አብይ አህመድ ስንቶችን ገደል፣ ስንቶችን አስገደልክ? የአማራ መሪዎችን እነዛ የሞቱትን እነ ሰዓረን እነ ስመኘውን እነዚህ በሙሉ በ conspired ሆነው ሌሎች ስማቸው የማይታወቁ የተገደሉ በአንተ ደህንነት ተጠልፈው የሚሞቱ ብዙዎች ናቸው። ስለዚህ ነገ በእግዚአብሔር ህሊናስ ቢሆን ስትፈረድ የሚዛን ፍርድ ታገኛለህ፣ ታልፋለህ። አራቱን የመሪነት ሚዛኖች በህሊና፣ በህግ፣ በሞራል፣ በሃይማኖት፣ በምንም በለው ባስቀመጥካቸው ነገሮች ውስጥ አብይ አህመድ ስትፈተን የወደክ ነህ። ሌሎችን ልትፈርጅበት ትሞክራለህ። በጣም አዋቂና ተናጋሪ መስለህ ይሄን የምተገብር ትመስላለህ። ነገር ግን በእነዚህ ነገሮች ውስጥ ሁሉ እየወደክ እየተንቦራጨክ ያለህ መሪ አንተ ነህ። አንተን ብሆን በዚህ ሰዓት resign ማድረግ የነበረብህ ነው። እንደ ይሄን ነው የምለው። ከዚህ በላይ ብዙ ጊዜ አመሰግናለሁ ለጊዜያችሁ።
አመሰግናለሁ። የኢትዮጵያነት ድምፅ ነው። Subscribe እና share በማድረግ ተባበሩን። Thank you ወንድሜ አስፋው፣ ጨርሰናል ጥያቄያችንን። በሌላ ጊዜ በሌላ አጀንዳ እስክንገናኝ ድረስ በተለያየ ሀገር ያላችሁ ወንድሞች፣ አባቶች እና እህቶች ደህና እምሹ። አመሰግናለሁ። ጤና ይስጥልን።